እምዬ ኢትዮጵያ የመርልሽ ሰብሎነ አውድማው ጎተራው ይሁንልሽ ሙሉነ በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ የመርልሽ ሰብሎነ አውድማው ጎተራው ይሁንልሽ ሙሉነ በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። የመስክር አካሌ ጉያሽ ያደረጀው የነፃነት ጣምሽ ውለታሽ ያበጀው በማጀትሽ ወተት በጤፍሽ እንጀራ በማር በወለላ በጓሮ ሸንኮራን ብድር አለብኝ ልክፈልና ልምጣ ክብርሽ ከፍ ይበል ከሰላምሽ ጋራ።
እስካሁን እንዴት ዘፈን አልዘፈንክም?
ምን ላድርግ፣ ብዙ ሞከርኩ፣ ምንም አልተሳካልኝም። ከልጅነት ጀምሮ ዘፋኝ መሆን ነው የምፈልገው።
ተስፋ በባዶ ምንም አይሰራም። ያው ገንዘብ ያስፈልጋል። ያው ድምፅህን ስለወደድኩት አስተያየት አድርጌ ይሰራልሃል።
አይ እኔ እንኳን አሁን ከፍዬ ለመስራት አቅሙ ምንም የለኝም። አንተ produce ካረከኝ ብዬ ነው።
ምን ገንዘብ ሳትይዝ ነው እንዴ የምትመጣው? ስማ፣ ጊዜ ምንጮች አይደለም። እሺ።
እኔ በዚህ ጊዜ የአልበም ፕሮጀክት ስላለብኝ እንጂ ባረግልሽ ደስ ይላል።
እና አታደርግልኝም ማለት ነው?
አደርግልሃለሁ፣ ግን ትንሽ ጊዜ ልትሰጠኝ ይገባል። አንድ 6 ወር።
6 ወር አራቅም?
አዎ። እስቲ አንድ ፕሮዲሰር አለ፣ ጥሩ ስራ ካገኘ ደውልልኝ አለኝ። እሱ ያደርግሃል።
ግን እባክህ ምንም ሳስበው የሚሳካ እየመሰለኝ አይደለም።
No, no, no፣ ይሳካል፣ ይሳካል። እንዳልኩ ቆንጆ ስራ ነው የሚፈልገው። በእርግጠኝነት ያደርግሃል። አንተ በተለይ ደግሞ ሁለተኛው ዘፈን እጅግ በጣም perfect ነው። ስለዚህ በደንብ ይረዳሃል ብዬ አስባለሁ። እስቲ anyways ልደውልለትና ያለውን ነገር ለአንተ ላሳውቅልህ።
Okay።
ያንተን ስልክ I think 37 ቤቱ።
37 ቤቱ ነው።
ለ37ኛ ጊዜ አለመሳካቱ ናት። ይኸውልህ ጓደኛዬ፣ አንድ ቀን መሳካቱ አይቀርም። አንተ እኮ የቅዱስ ያሬድን በሰባተኛ ጊዜ መሳካት እኮ ነው ያየው። ቶማስ ኤዲሰን እኮ በ999ኛ ጊዜ እኮ ነው የተሳካለት። ስለዚህ ምንም ተስፋ መቁረጥ አያስፈልግም።
ቆይ አቀናባሪው እስካሁን አልደወለም እንዴ?
ደውሎ ነበረ። ስማ ነገ እኮ ነው ፕሮዲሰሩ ራሱ 5 ሰዓት የቀጠረው። ግን እባክህ ምንም ሳስበው በቃ የሚሳካም እየመሰለኝ አይደለም።
ዮኒ ይሳካል። አንድ ማዕድን ቆፋሪ ነበረ። ማዕድን ለማግኘት ብሎ መቆፈር ይጀምራል። ረጅም ጊዜ ወሰደበት። ማዕድን እስከማገኝማ ተስፋ አልቆርጥም ብሎ መቆፈር ይቀጥላል። አሁንም ረጅም ጊዜ ወሰደበት። አንዴ መቆፈር ብቻ ሲቀረው ተስፋ ቆርጦ ጥሎት ይሄዳል። ከዛ ሌላ ቆፋሪ መጥቶ ልክ አንዴ እንደቆፈረው ማዕድኑን ያገኘዋል። አየክ፣ እኔም አንተን ለዚህ ነው ተስፋ አትቁረጥ የምልህ። ወደፊት በሄድክ ቁጥር እየቀረብክ እንጂ ወደኋላ እየራክ አይደለም የምትሄደው።
ልክ ነች እኮ ሜሉ። ምንም ተስፋ መቁረጥ አያስፈልግም። ደግሞ አንድ ቀን መሳካቱ አይቀርም። ያው ቀኑ ባይታወቅም።
ብቻ ከልባችን ካሰብን ምንም አይሆን ነገር የለም። ወይ ደግሞ የሆነ ገንዘብ ፈላልገን ራሳችንን ቢሆን እንሰራዋለን።
አዎ ልክ ነች እኮ። ቀረጻውን ከሆነ እኔ ቀርጸዋለሁ። እድሜ ላባዬ፣ እሱ አስተምሮናል። ያው እሱ ቢኖር ኖሮ እኮ ቢያንስ አንዳንድ ነገር ላይ አንቸገርም ነበር። ቢያንስ እንኳን ስለ production እንኳን አናስብም።
እኮ። እሺ ገንዘቡ ከየት ነው የሚመጣው?
አንተ እኮ በቀጥታ ስላሰብከው ነው ብሩ የበዛብህ። ብሩን እናግኝ እንጂ ብዙ ነገሮች cover እያደረግን እንሄዳለን።
አስበዋል ግን ከዛ በኋላ famous ስትሆን በለ አስበው፣ አንተ በመኪና እየሄድክ እኛ ከኋላውን ሰው ሲያዩ እዩት ዮኒ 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 ብሎ እኛን ደግሞ ሲሆን አስበዋል። እነዛ እኮ የዮኒ ጓደኞች ናቸው። ከዛ ደግሞ አስበው ከፍ ብለህ ዘፈን ሲወደድ ሰይፉ ላይ ስቀር። ቆይ እንደውም ላሳይ። ዛሬ በሰይፉ ሾው ገና ታዳጊ ነው። ዘፈኑ ግን በጣም በብዙዎች ዘንድ ተወዳጅነትን አግኝቷል። እዚህ ድረስ እንግዳ የሆነው መጥቷል። እንዴት ነው? ይነገር አይነገር? ይነገር
ይነገር።
ዮናስ እዚህ ድረስ መጥቷል። ወደ መድረክ እስቲ አጨብጭቡለት፣ አጨብጭቡለት። ዮናስ እንግዲህ ያው አክብረህን ስለመጣ በሰይፉ ሾው ተመልካቾች ስም በጣም ከልብ አመሰግናለሁ።
እኔም ሰይፍሻ አክብረህ እንግዳ አድርገህ ስላቀረብከኝ በጣም አመሰግናለሁ።
ዘፈን በጣም በብዙዎች ዘንድ ተወዳጅነት አግኝቷል። እንደውም ስለ ዘፈን ሲነሳ የሆነ ወዳጅ የነገረኝ ቀልድ ትዝ አለኝ። ምን መሰለ፣ አንዱ ሊዘፍን ሊወዳደር መጣና መድረክ ላይ ወጣ። ከዛ ረጅም ሰዓት ጸጥ አለ፣ ድምፁን ምናምን ከጠራረገ በኋላ ማለት። ከዛ ሰው ሁሉ ጓጉቶ ምን ሊዘፍን ነው ሲባል ምን ቢል ጥሩ ነው? Hope Entertainment ብሎ አልጀመረም። ለማንኛውም ግን ዘፈን በጣም በብዙዎች ዘንድ በጣም ተቀባይነትን አግኝቷል። እንዴት ነው ይሄ ነገር?
ይገርምሃል ሰይፍሻ፣ ይህን ዘፈን ለመስራት በጣም ብዙ መስዋዕትነት ከፍለናል። ልፋታችንን መላ አልቀረም። እንደምታየው በጣም በ audience ኡ ተቀባይነት አግኝቷል ዘፈናችን።
Wow! እስቲ ለዮናስ አንዴ ሞቅ ያለ ጭብጨባ አድርጉለት። ቆይ ግን እድሜ ስንት ነው?
ሰይፍሻ፣ የእድሜ ነገር እንኳን ባይነሳ 26 ማለት 21 ዓመቴ ነው።
አየህ ይሄ ነገር ሲነሳ። ለማንኛውም እንግዲህ ዛሬ ከዮኒ ጋር የነበረን ቆይታ በዚሁ ተጠናቋል። ለመሰነባበቻ ግን አዲሱን ዘፈኑ ከቅኝት ባንድ ጋር ያቀርብልናል። እስቲ ለዮኒ ሞራል አስባለሁ እንደዚህ ሲባል።
እናንተ ትቀልዳላችሁ በእናትህ።
እህ።
እረፍ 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 እረፍ።
አትንካኝ ራሴን።
ማን ከብሽ?
እረፍ፣ እንከባበር፣ እንከባበር።
አንሶ
ይኸውልህ እነግርሃለሁ ብሩኬ፣
እንደው ይህን ነገር ተውኝ ብላችሁ እምቢ አላችሁ።
ወይም ማዬ ያን ሽሮ እኮ እንደዚህ የሚያፋጀን።
ምንም በሹሪ አታሳቡ።
ማሚዬ ሽሮቱን ገና በደንብ አላወቁትም ማለት ነው። የእርሶ ሽሮ እኮ ገና እንኳን ማፋጀት አይደለም መንግስት ያስገለብጣል።
በልበል አንተ። ይኸውልህ ደግሞ ሽሮን ከፖለቲካ ጋር አታነካካት። ደግሞ አሁን እሷም ፖለቲካ ውስጥ ገብቷ ብሔሯ ምንድን ነው ተብሎ የእኛ ነች የእኛ ነች ስንል በእሷም ስንፋጅ እንኖር።
ኦሆ ሰውዬ እዛው አታነካካኝ።
እንዲህ ካልክ እንግዲህ ዘፋኝ ስትሆን ትዘፍንላታለህ።
እንዴ ታዲያ በሚገባ ነዋ። ምን ስራለኝ ማሚዬ፣ ለሽሮዬ ነው እንጂ።
እሺ እንጀራ ላምጣ፣ ሽሮውን ጠጡት።
ኧረ እባክህ
ይኸውልህ ይዛችሁ የእኔን ብቻ የምታክል።
ቅልኝ።
አንቺ አንሺና የኔ እኮ ብዙ ነው እንዴ ትቀልጃለሽ?
እሺ ሰርክስ።
ወይ አባቢ እና ብሩኬ ቤት ነኝ።
ይኸው በቃ የራስና ወስዳል አንሳ።
እሺ አሁን አሁን እመጣለሁ። እሺ እሺ አባቢ ቻው።
በቃ father ከመጣ በኋላ እንደ ዶሮ በጊዜ ነው ወደ ቤት።
ግድ ነው እንግዲህ ናፍቆቱ እስከሚበርድለት። ዮኒ እዚህ ነው የምታድረው?
እንዴ አዎ፣ ዛሬማ እዚህ ነኝ፣ ግን እሸኝሻለሁ፣ ችግር የለም።
በስመ አብ ከመቼ በሉብኝ።
አንተ ብሩክ፣ አንተ
አቤት።
ስማኝ
ኧረ በእናትህ፣ ኧረ እባክህ፣ ኧረ በእናትህ ልተኛ። ኧረ በማርያም እንዲህ
ስማኝ፣ እንዴ
ምንድን ነው አንተ አትተኛም እንዴ?
የነገን ቀጠሮ እኮ በቃ እያሰብኩት እኮ በቃ ምንም እንቅልፍ እምቢ አለኝ እኮ በቃ።
እንቅልፍ እምቢ አለኝ እና አሁን ምንድን ነው በዚህ በሌሊት እንዳዳብር ነው እንዴ የሚቀሰቅሰኝ? ኧረ
እንዴ ቢሆንስ ምን ችግር አለው? የነገው ነገር እኮ ተሳካ ማለት ህልሜ እውን ሆነ ማለት እኮ ነው።
ተኛ እንዴ።
ስማ እሱ አይደለም አሁን እኔ ያስጨነቀኝ። ነገ ሰውየው ፕሮዲሰሩ ማለት ነው 5 ሰዓት ላይ ቀጠረኝ። ገባህ አይደለ?
እና
እኔ ዝም ብዬ 2 ሰዓት ተኩል 3 ሰዓት ላይ ምናምን ተገኝቼ ምናምን ብጠብቀው።
ይኸውልህ ከፈለክ 12 ሰዓት ሂድ፣ አሁን ተኛ፣ እኔም ልተኛ።
የአንተ እኮ እየቀለድኩ አይደለም፣ እኔ ምሬን እኮ ነው።
ኧረ እባክህ፣ ኧረ እባክህ፣ እንዲህ ምን ሆነህ ነው? እንደ ቴሌቪዥን ምን ነው ካልነዘነዝኩ አልክ? ተኛ እስቲ፣ ጠዋት ታስባለህ። ለ3 ሰዓት
እኔ መች ነዘነዝኩ አልኩ?
አንተ 12 ሰዓት ለምትሄደው እኔ ምንድን ነው እዚህ ሌሊት 9 ሰዓት የምቀሰቀሰው?
እኔ መች ነዝንዝ አልኩ እንዴ? እኔ እኮ እንድታማክረኝ እኮ ነው።
እንዴ 3 ሰዓት ለመሄድ ታዲያ 9 ሰዓት ነው እንዴ የማማክርህ?
ኧረ ብሩኬ ግን በጣም
Sorry፣ ትንሽ ስራ ይዤ ነበረ።
አረ ምንም ችግር የለውም። ገና እኮ 8 ሰዓት እኮ ነው።
By the way አቀናባሪው ድምፅን አሰምቶኝ ነበረ። በጣም ነው የወደድኩት። የሚገርም ድምፅ ነው ያለ። በዛ ላይ ገና ልጅ ነህ።
የምር ግን ወደኸዋል?
አዎ፣ እኔ እንደዚህ አይነት ድምፅ ያላቸውን ነው produce ማድረግ የምፈልገው።
ስለዚህ ታደርገኛለህ ማለት ነው።
ምንም ጥያቄ የለውም። ግን በአንድ ነገር ከተስማማ ብቻ ነው ሊሆን የሚችል። ያው እንግዲህ እኔ ደስ የሚለኝ አንተ ተጠቅመህ እኔ ስጠቀም ነው አይደለ?
አዎ፣ እንደዛ ሲሆን ነው ደስ የሚለው። እሱማ
ግጥምና ዜማው በእኔ ስም ይሆናል። ከዘፈኑ ደግሞ ምንም አይነት ድርሻ አይኖርህም ማለት ነው። በዚህ ከተስማማ መቀጠል እንችላለን።
ካልሆነ produce አታደርገኝም?
ማን አልከኝ ስምህን?
ዮናስ።
ዮናስ፣ ያው እንግዲህ እኔ ገንዘቤን አውጥቼ ነው የምሰራልህ። በዚህ መንገድ ካልሆነ ደግሞ ለእኔ አያዋጣኝም። በዛ ላይ መጀመሪያ ነው።
ቆይ አንተ ያልሰራው credit ምን ይሰራልሃል?
እሱን እኛ ነው የምናውቀው። So ምን አሰብክ?
በጣም የምትገርም ሰው ነሽ። በጣም ሲበዛ ሲበዛ ራስ ወዳድ ነሽ።
ለሀያኛ ጊዜ ነው የሞከርኩት። Still ስልኩ አይሰራም።
ቆይ ምን ሆኖ ነው እንዴ? ያልፈለግነው እኮ ቦታ የለም። ደግሞ እስካሁን መቼም ከፕሮዲሰሩ ጋር ቁጭ ብሎ ከ5 ሰዓት ጀምሮ እያወሩ አይሆንም።
እኔም እኮ ግራ ገባኝ።
ቢያንስ እንኳን ደውሎ ፕሮዲሰሩ እሺ እምቢም እንዳለው አይነግረንም።
እኔ ፈራሁት ፕሮዲሰሩ ማይሆን ነገር ብሎ ራሱ ላይ መጥፎ ነገር እንዳይሞክር ነው የፈራሁት እንጂ እንደዚህ እኮ አድርጎት አያውቅም።
ኧረ በቃ ወይ በቃ ወተን ሰፈር ውስጥ ፈለግ ፈለግና።
በቃ እሺ ይሻላል።
ስማኝማ ቃቆ፣ ዮኒን አይተዋል እንዴ?
አዎ አይቼው ነበር።
ቆይ ስንት ሰዓት ላይ መቼ ነው ያየኸው?
እኔ እንጃ ብቻ በዚህ ሲያልፍ እያንጎራጎረ ነበር። እኔማ ዘፋኝነቱ አልሳካ ሲል ቀበሌ ለሰፈሩ ነዋሪ soundtrack ማጀቢያ እንድትሰራ ቀጥሮ ነው ወይ አልኩት። አይ አደራጅቶኝ ነው ብሎ mood ይዞብኝ ነው ያለፈው።
ሰዓቱን ታስታውሰዋል?
ያው የጀበና ሰዓት አካባቢ ነው።
አሁን የት ሄደ ነው የሚባለው? እስቲ ደግሞ ወደዛ እንሂድ።
ዮኒ ምን ሆነክ ነው? በሰላም? ቅድም እኮ እዚህ መተን አልነበርክም።
አዎ ብቻዬን መሆን ፈልጌ ነው።
ፕሮዲሰሩ ምን አለ?
ምን አለ ፕሮዲሰሩ?
አልተሳካም።
እንዴ ለምን አልተሳካም?
በቃ አልተሳካማ። እንዴ በቃ ዘፋኝ መሆን የኔ መክሊት አይደለም። በቃ እንዴ እንደውም ከዚህ በኋላ ትቼዋለሁ። እሺ?
ምን?
አዎ ትቼዋለሁ። እንዴ እኔ ወይ እንደሌላው ለመዝፈን ገንዘብ የለኝ። ፕሮዲሰሮቹንም produce አድርጊኝ ስላቸው ራሳቸውን ካልጠቀሙ አይፈልጉ። ዝም ብሎ ባዶ ተስፋ። በቃ ከዚህ በኋላ አስቤበታለሁ። አንድ ነገር እንዳትናገሩኝ ከዚህ በኋላ እሺ። ዘፈን ምናምን የምትሉኝን እዛ በቃ አልፈልግም፣ ትቼዋለሁ በቃ።
ዮኒ አንተ እኮ ስሜታዊ ስለምትሆን ቶሎ ተስፋ የምትቆርጠው። ደግሞ ባለፈው የነገርኩህን የማዕድን ቁፋሪ ታሪክ አትርሳ። እሱ መቆፈሪያ ሲበላሽበት ሌላ አምጥቶ ቀጠለ እንጂ ትቶ አልሄደም። የእሱ ችግር የነበረው ምንድን ነው ታውቃለህ? ታግሶ አለመቆየቱ። አየህ እሱ ከበርቴ ለመሆን ብዙ መስዋዕትነት ከፍሏል። ለዚህ ነው ጠንክር፣ በርታ፣ አታቁም የምልህ።
እስካሁን አልተኛሽም እንዴ?
እንቅልፍ እምቢ አለኝ።
ገና በልጅነትሽ ሀሳብ ጀመርሽ?
እንደዛ ሳይሆን አባቢን የሆነ ነገር ብጠይቀው እሺ ይለኛል እምቢ ይለኛል የሚለውን እያሰብኩ ነበር።
ይህ የማይተለመደ መልስ ነው። እኔ አባትሽ ምን እምቢ ብዬሽ አውቃለሁ? ፈለግሽውን ጠይቂኝ።
ያ ውጭ ያለ ነገርኩ ነገር አለ ካለበት አንጻር አላስጨንቀህም ብዬ ነበር።
ይሄ ዘፈን እንሰራለን ያልሽኝ?
አዎ አባቢ፣ ከዛ ጊዜ በኋላ እኮ ምንም አዲስ ነገር የለም። የተለያየ ፕሮዲሰሮች ጋር ሞከርን፣ ግን ምንም ሊሳካ አልቻለም። አንተ ግን ትንሽ ብር ካበደርከን እንደምንም እንሰራታለን።
ታዲያ እችን ለመጠየቅ ነው ይሄ ሁሉ ዙሪያ ጥምጥም?
አባቢ፣ ከዚህ ውጭ ሌላ ምንም ነገር አላስቸግርም። ደግሞ ሰርተን እንከፍላለን።
አንተ ሰውዬ፣ አንተ ምንድን ነው እስካሁን መተኛት? በል እንጂ ተነሳውን።
ተወኝ በእናትህ፣ ዛሬ ተኝቼ ነው የምውለው። በቃ።
ምን እንደተገረዘ ሰው አሁን ተኝቼ ነው የምውለው ስትል አታፍርም? በል አሁን ተነስ። እንዴ ምን ሆነህ ነው?
ተወኝ በእናትህ ብሩኬ፣ በእናትህ።
ይኸው ሜሉ ራሱ ደወለች። አሎ፣
እንዴት አደርክ?
ምን አንቺ ደግሞ ሁሌ በጀርባዬ ነው የምተኛው።
በጠዋት የምስራች ልነግርህ ስል ጭራሽ ትቀልዳለህ።
የምስራች? ምስር የሚያስበላ ነው ወይስ ክትፎ የሚያስበላ የምስራች?
አረ ክትፎ የሚያስበላ ነው።
እንደዛማ ከሆነ እውነት ይኸው መስቀል አደባባይን አዘግቼ ነው ይቅርታ የምጠይቅሽ። ቆይ ግን ምንድን ነው?
ደፋር፣ በስልክ ልነግርህ ትፈልጋለህ?
ለካ ክትፎ የሚያስበላ የምስራች በ5 ብር ካርድማ አይሆንም። እሺ በቃ የት እንገናኝ?
በቃ ቦታችን ጋር እንገናኝ። ደግሞ የሆነ ስልኩ እምቢ አለኝ።
ኧረ ይኸው ቤቱ ነኝ። የእንቅልፍ ደይ ይመስል ይኸው ዛሬ ተኝቼ ነው የምውለው ብሎ ይኸው ተጋድሟል።
በቃ እሺ አፍጥኑ፣ እዛ እንገናኝ።
እሺ እሺ እሺ። አንተ ና እባክህ።
ምንድን ነው እንዴ?
ኧረ እባክህ ተነስ እንዴ። ክትፎ 400 ብር በገባበት ዘመን ክትፎ የሚያስበላ የምስራች አለኝ እያለች ነው። በል አሁን ተነስና እንሂድ። ቦታችን ጋር እንገናኝ ብላለች። በል አሁን ተነስ። አንተ ሰውዬ ተነስ። ኧረ ምንድን ነው የሚሉ የጥርስ ማስታወቂያ ይመስል ፈገግታ በፈገግታ ይሆንሽው? ወይ ንገሪን፣ እኛም ፈገግ እንበል።
እስቲ ገምት።
አሁን እኛ ብናውቀው ፈገግ አንልም። ምን እዚህ የቀብር አስፈጻሚ ፊታችን ይዞ ቁጭ አስባለ።
ድንድን።
ምንድን ነው ደግሞ ድንድን? አተ
እንዴ ምንድን
30,000? ቆይ አንቺ ልጅ ባንክ ዘርፈሽ ነው እንደ የመጣሽው?
ምንድን ነው?
የቅጠል ብር ነዋ፣ መቼም ብር ነው አልክ።
ማለቴ የማን ነው? ከየት መጥቶ ነው?
መቼም እርግጠኛ ነኝ ከዛፍ ላይ ቀንጥሳው ነው እንጂ ከየትም አታመጣም።
የኛ ነው።
ይኸው ምን አልኩኝ? ባለፈው እኮ ስሸኛት አይቼዋለሁ። ቤት የነበረው ዛፍ አብቦ ነበር። ይኸው ቀነጣጥሳ አመጣችልህ።
እንደ አንተ ነው የምሬ ነው። በእናትህ አትቀልድ። የምሬ ነው የሚሉ ምንድን ነው?
ያንተን ዘፈን የምንሰራበት ነው።
የኔን ዘፈን እንዴ?
አዎ። 30,000ውን አባቢ ሰጠኝ። 5,000 ደግሞ አባቢ ውጭ እያለ የሚልክልኝ ላይ ያስቀመጥኩት ነው።
ሜሉ፣ እኔ ምን እንደምልሽ አላውቅም፣ ግን በቃ በጣም ነው የማመሰግነው።
ደስ ይላል።
በቃ ተሰራ እኮ ማለት ተሰራ ማለት እኮ ነው።
እና ታዲያ
እና በቃ ተሰራ ማለት እኮ። ቆይ ግን እንዴት ነው በ35,000 ብር የምንሰራው?
ለሱ እቅድ አውጥቻለሁ።
እሺ።
ቆይ ምን አይነት እቅድ?
ዮኒ፣ ባለፈው ያናገርኩህ አቀናባሪ አለ አይደለ?
አዎ።
በቃ እሱን ቀንስልን እንለዋለን። ኦዲዮን ከጨረሰልን እኔ ሞዴል አለሁ፣ ብሩክ ይቀርጸዋል።
Editing ኡን ደግሞ እኔ የማውቀው ልጅ አለ፣ እሱ ያግዘናል። ቆይ ግን directing ኡ ማን ነው የሚሰራው?
እንዴ directing ኡንማ እኔ ራሴ እሰራዋለሁኝ። ምን ችግር አለው?
የ production ዕቃ እንከራያለን፣ አልባሳት እንገዛዛለን። በቃ ተሰራ ማለት ነው።
ወይኔ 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 ጭንቅላት፣ ወይኔ ጭንቅላት፣ ወይኔ ጭንቅላት፣ ወይኔ ጭንቅላት፣
ወይኔ ወይኔ አምላክ።
አተኛም እንዴ?
የምን መተኛት ነው? የአጋጣሚ ተገኝቶ ወደ ስራ ነው እንጂ አባቴ።
የምር ሜሉ ግን በጣም ትልቅ ነገር ነው ያደረገችልህ።
አዎ እናት፣ እኔ ራሱ በቃ ያልጠበቅኩትን ያደረገችው።
ብር አምጥታ እንደዛ ብሩን አብቃቅታለህ እቅድ አውጥታ። ኧረ በስመ አብ፣ በጣም ደስ የምትል ልጅ ነች።
አይገርም ግን የማያልፍ ጊዜ የለም። ያው ያም ጊዜም አለፈ። አሁን ላይ መጠቀም ያለብኝ እኔ ራሴ ነኝ አባቴ። መተኛት ምናምን የሚባል ነገር የለም።
መግለጫ መግለጫ የፍቅር መግለጫ የእውነት ማስረጃ፣ እኛ እንለያይም በዘበት አንወርቅም፣ አታስቡት ይቅር። መግለጫ መግለጫ የፍቅር መግለጫ የእውነት ማስረጃ፣ እኛ እንለያይም በዘበት አንወርቅም፣ አታስቡት ይቅር። እንዴት ነው?
አላለፍክም።
ማለት?
ምን ማለት አለው እንዴ? ይኸውልህ የመጀመሪያው ዘፈን በፍቅረኛው ለተከዳ ሰው ብቻ ነው የሚሆነው። የሁለተኛው ዘፈን ደግሞ የሆነ ሰውዬ ሰክሮ ሆድ ብሶት የዘፈነው ዘፈን እኮ ነው የሚመስለው። የሶስተኛው ደግሞ አስቧል። አሁን ይሄ ህዝብ የራሱ ምሮት ብሶት አለበት። ጭራሽ ይሄን ዘፈን ዘፍነበት ይባስበት።
ስማ።
የምር ዮኒ ሶስቱም አይሆኑም። አሁን አንተ አዲስ ዘፋኝ ነህ። ለየት ያለ ሀሳብ ይዘህ ስትመጣ ነው audience የሚቀበል። እስከ ዛሬ ለዚህ ነገር መዘፈን ነበረበት የሚባል ነገር አለ። በቃ እንደዛ አይነት ነገር ነው ይዘህ መምጣት ያለብህ።
እውነትሽን ነው ግን እውነትሽን ነው።
ለምሳሌ ስለ እህትነት።
አዎ።
አሁን በዚህ ዙሪያ ብዙ ነገር መባል ይችላል። ስለ እህትነት ብትዘፍን ተቀባይነት ይኖረዋል።
አዎ፣ ባይሆን ይሄ ይሻላል እንዴ።
ለማንኛውም አስብበት።
እንዴ ኧረ አንቺ የምትይኝን ነገር ምንም ማሰብ የማያስፈልገውም፣ ዝም ብሎ ዘው ብሎ መግባት ነው።
አረ ለማንኛውም እሳችን ሸምሴ ጋር ሄደን ብንበላ።
እኔ ብር የለኝም።
ትቀልዳለህ እንዴ? አሁን እኮ 35,000 ብር ያለን። ኧረ እኔ ኪሴ ውስጥ 35 ብር አለን ያልኩት እንዴ? አመረራችሁ እንዴ? እየቀለድኩ እኮ ነው።
እኔ ቆይ አንተን ቀልድ ላለመስማት የት ልሂድ?
ካልሞላ ዋሻ መሽጋ። እኔ እዚህ ለአንተ ለሱ ቅቅል ባዘዘን እያልኩ ከራሴ ጋር ማገታለሁ። እሱ አየሽ እንደዚህ ይናገረኛል።
እንዴ ለሱ ቅቅል ምን ያደርግለታል?
ለድምፁ ነው እንዲያለሰልስለት። አሁን ዘፈን በመስሪያው ጊዜ ደረቅ ነገር እየበላ ድምፁ ሻክሮ ይቅር እንዴ?
በቃ ጨረስክ?
አይ አልጨረስኩም። ሳይንሱ ደግሞ የሚለው ይቀረኛል። ይኸውልህ ሳይንሱ ምን ይላል መሰለህ?
እሺ።
ለነገሩ ሳይንሱ በጣም ብዙ ነገር ነው የሚያውለው። ለነገሩ ግን አሁን እዚህ ሀገር ላይ አሁን በተደረገ ጥናት እዚህ ሀገር ላይ ጥሩ ጥሩ ድምጽ ያላቸው ዘፋኞች የጠፉት እንደ ብርቅዬ እንስሳት ከአመጋገባቸው የተነሳ ነው ይላል።
አዎ።
ይኸውልህ እኛ አሁን ያገኘነውን ነው የምንበላው። አሁን እዚህ ጠዋት ትመጣለህ ሸምሴ ጋር ታይሰን በቦክስ የማይሰብረውን ብስኩት እየበላ ይኸው ድምጽ ሻክሮ ቁጭ።
አንተ ሳይንሱ ምን አይነት እይታ ነው እባክህ ያለው? ለዚህ ነዋ ድምጽ የጠፋው።
እና ታዲያ እኔም እኮ ላንተ ስል እኮ ነው ከድምፃዊነት ወደ ኢ ድምፃዊነት እንዳትሸጋገር ነው።
እንዴት አስበህልኛል? በእናትህ።
እሱን ካወክም አንድ ነገር ለነገሩ ይኸውልህ እኔ ላንተ ብዬ ሳይሆን ለራሴ ስል ነው። ኧረ አያመጣውም እንዴ ሸምሴ?
ቆየ እኮ ዛሬ።
አንተ ሸምሴ። አቤት። ምን ሆነህ ነው?
ደርሷል ደርሷል አባዬ። እንዴ በዚህ ምክንያት ነው።
ቆይተህ ነው እስካሁን? ና እሺ፣ አሁን ጉረስ። እሺ።
አረ የሆነ ያበዛሽው ትንሽ ቀነስ አድርጊው። እውነት አረ ቀነስ አድርጊው።
ከፈት አፍሽን።
ቀነስ።
ከፈት።
ጉረስ እንጂ ጉረስ።
አባቴ። ምን እንደምልሽ አላውቅም።
ለምኑ?
ብቻ አንቺ አጠገቤ ስላለሽ ነው ይሄን ስራ የምሰራው። አንቺ አጠገቤ ባትኖሪ ጭራሽ አይታሰብም ነበር።
አንተ ደግሞ አታካብድ። ለማንኛውም ስራው ላይ focus አድርግ።
አዎ እንዴ እኔማ በደንብ ጥሩ ስራ ለመስራት ነው የማስበው። አሁን ራሱ ቤቴ ብቻ የማድረው ቁጭ ብዬ በደንብ እያሰብኩ ለመጻፍ ምናምን በደንብ አሪፍ ስራ ለመስራት ነው።
ለማንኛውም በርታ። ሰላም እደር።
እሺ ማሬ፣ ደህና እደሪልኝ። Nice። የሰራሁትን ሙዚቃ እንዴት ያበደ እንደሆነ you have no idea ማለት ነው። ቃል ገባች።
ኧረ ዮኒ ዝፈንልን። አንተን እኮ ነው የምንጠብቀው።
ኧረ ተው ኧረ ተው ዝፈንልን። ይሄ ሆዴ ራሱ እኮ እየጮህ ነው ለአንተ ድጋፍ ለመስጠት።
እንዴ የት ሄድባቸዋል? እዚህ አይደል ያሉት?
አይ ስትደረደር እንዳይሰደድ ፈርተን እኮ ነው።
ዮኒ ዝፈንልን።
እኔ እኮ ትንሽ suspense አድርጌ ልጀምረው እኮ ነው።
ተው እንጂ suspense እኮ ስታደርግ ልትዘፍን ሲሆን መናያስ አዲሱን season እየሰራ እኮ ነው ይመስለው።
ዮኒ በእናትህ ዝፈንልን።
እና የኔ ሙዚቃ ምን ያንሰዋል? እንደ ምን suspense አድርጌ ከአመት በኋላ ብለቀው ራሱ እንኳን ለቀከው ነው የምትሉኝ።
ኧረ ተው ኧረ ተው ኧረ ተው፣ ምንድን ነው እንደ ቴሌ ብድር እሽሩሩ በሉኝ አልክ?
ቆይ ለአንድ ነጠላ ዜማ እንዲሆን አልበም ቢሆን ምን ልትለን ነው?
እንዴ እንደ ምርጫ በየ5 ዓመቱ አንዳንድ ዘፈኑን እያመጣ ሊያሰማን ነው።
ኧረ ተው አንፈልግም።
ይህ ደግሞ ተደመጠ አልተደመጠ ሆ።
ምን ብዬ ላውራ፣ ምን ብዬ ልግለጽ ፍቅሯን በምን ቃል የሚተካ እሷን ከእናት በላይ የሆነ ፍቅሯን እንዴት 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 ልግለጽ እሷን? ከአንድ ሆድ የወጣ የደሞች ትስስር በቋንቋ ይገለጽ የእህት ልዩ ፍቅር ከአንድ ሆድ የወጣ የደሞች ትስስር በቋንቋ ይገለጽ የእህት ልዩ ፍቅር። ማለት አይታክታት ለእኔ ጎንበስ ቀና ዝቅ እንዳልሽ አትቀሪም እኔ ልሁን ደና ማለት አይታክታት ለእኔ ጎንበስ ቀና ዝቅ እንዳልሽ አትቀሪም እኔ ልሁን ደና። እናት ሆነሽልኝ ከኔ ስር ተገኝተሽ ተገኝተሽ በታናሽነትሽ አዎ ትልቀት አሳይተሽ እናት ሆነሽልኝ ከኔ ስር ተገኝተሽ ተገኝተሽ በታናሽነትሽ አዎ ትልቀት አሳይተሽ እንደ እናት እንስፍስፍ እንደ ልጅም ኩርፍ ቁጣሽ እንደ ታላቅ ስራሽ ብዙ አያልቅ እንደ እናት እንስፍስፍ እንደ ልጅም ኩርፍ ቁጣሽ እንደ ታላቅ ስራሽ ብዙ አያልቅ። የመኖሬ ምክንያት ክፉ ካንቺ ይራቅ፣ የመኖሬ ምክንያት ክፉ ካንቺ ይራቅ። እህቴ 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 እህቴ።
ምን አሉክ?
አልተሳካም እባክህ።
ማለት ምን አለክ?
በቃ አልተስማማንማ። በቃ እኔ ይሄ ሙያ አሁንስ ለእኔ የሚሆነኝ አይመስለኝም። በቃ ሳስበው።
በቃ ዮኒ፣ ሌላ ገዦች ጋር ደግሞ እንሞክራለን። አትጨናነቅሽ።
የኔ አጽናኝ ተስማምተናል፣ ተስማምተናል እንዴ ተስማምተናል እኮ ነው የምልህ።
ኧረ በእናትህ ኧረ በእናትህ እኛ እንደዚህ ተጨንቀን አንተ እዚህ የኡጋንዳ ቀልድ ትቀልዳለህ። ኧረ ምን እሺ፣ አሁን ምን አለ? እንዴት ነው ተመቸው?
እንዴ በጣም ነው የወደደው። በቃ even በሳምንት ነው መሰለኝ ራሱ የሚለቀው እንዳለ በቃ ቀረጻውን፣ modeling ኡን፣ editing ኡን በቃ ያልወደደውን ጠይቀኝ። ዝም ብሎ ቁጭ ብሎ በቃ ሲያደንቀው ሲያደንቀው ሲያደንቀው። እድሜ ለእናንተ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እሺ።
አንተ ግን የምርህን ነው?
እንዴ በጣም ነው የወደደው፣ የምሬን ነው ስለው። በዛ ላይ ራሱ ማለት ነው በ view ነው መሰለኝ የሚከፍለኝ።
ወይኔ በጣም ደስ ይላል።
ኧረ በጣም ነው ደስ የሚለው።
እንዴ በጣም ነው ደስ የሚለው። በጣም ነው ደስ ያለኝ። እድሜ ለእናንተ በጣም ነው የማመሰግነው። እሺ በጣም ነው ደስ ያለኝ ማለት እድሜ ለእናንተ። ነገ ነግቶ ዘፈን እስኪለቀቅ እንዴት እንደቸኮልኩ።
አጠባበቅህ እኮ ዘፈን ሲሆን የምትወዳት ልጅ ከእስር ቤት የምትለቀቅ እኮ ነው የሚመስለው።
እንዴ በለው ብሩኬ፣ እንዴ ትቀልዳለህ እንዴ? ስንት ዓመት እኮ ነው ውስጥ የታምቆ የነበረውን ድምፅ። ስማ ግን ሰው የሚቀበል ይመስልሃል?
ይመስለኛል እንዴ። ምክንያቱም ዘፈኑ አሪፍ ነገር አለው። ደግሞ ሙዚቃውን ባሰብነው መልኩ ነው የሰራ ነው።
ብቻ አላውቅም፣ በቃ እስከሚመጣ በጣም ጨንቆኛል።
እና ታዲያ ተወርዋሪ ኮከብ እንደሚጠብቁት ቁጭ ብለህ ልታድር ነው?
መሆኑ ነው። ብቻ ፈጣሪ ያሳካልኝ። አምላክ አደራ።
ኧረ አርፈህ ተኛ። ኧረ በእናትህ ዮኒ በቃ እንደዚህ አትሁን። ምን ሆነህ ነው? ቢያንስ አትጨነቅ በቃ።
በቃ በእናትህ በእናትህ ብሩኬ ሜሉ በቃ ተውኝ በእናታችሁ።
እኔ ብቻዬን መሆን ነው የምፈልገው። በቃ ተውኝ።
ምን ሆነ ነው? ከተለቀቀ እኮ ገና 3 ቀኑ ነው። በ3 ቀን 10,000 እኮ በጣም አሪፍ ነው።
ምን ነው አሪፍ? በ3 ቀን 10,000 ታየ ማለት እኮ የዚህ ልጅ እንኳን 30,000 እንኳን ላይታይ እኮ ነው ብሩኬ።
ዮኒ እንደዚህ አትበል። በመስራት ብቻ አንድ ደረጃ ከፍ እንዳልክ አስብ።
ይኸውልህ በቃ ዘፈኑ እኮ እንዳስብነው የማይታይ ከሆነ ቲክቶከሮችን ፈልገን በዘፈኑ challenge እንዲያስጀምሩ እኮ ማለት ነው።
ኧረ ተውኝ በእናታችሁ፣ በቃ ለእኔ ምንም አይነት ነገር አይሆነኝም። በቃ ተውኝ።
ዮኒ እንደዚህ አትበል። At least አስተያየት ተቀበል። የቀጣዩን እንኳን አስተካክለን እንሰራለን።
ደግሞ እኮ ትናንት እኮ እያነበብኩ comment ኦች እኮ በጣም ነው ደስ የሚሉት። ቆይ እንደውም ላንብብልህ። እንዴ!
ምን ነው?
እንዴ?
ምን?
ይሄ የዮኒ ዘፈን ነዋ።
ዮኒ ተነስ፣ ተነስ ና ይኸው ዮኒ ተነስ፣ የምሩ ነው። 800,000 ደረሰ።
እሺ ምንድን ነው? እሺ ና።
ይኸው ይሄ ያንተ ዘፈን አለ። 800,000 እኮ ነው የሚለው።
ተመልካቾቻችን ተመልሰን መጥተናል። ሁሌ በዚህ ሰዓት የምናቀርብላችሁ ሙዚቃ የተሰኘው ፕሮግራማችን ነው። እስካሁን ከ10 እስከ 2 ያሉትን የሳምንቱ top 10 ሙዚቃዎች ተከታትለን ተመልሰናል። አሁን ደግሞ የሳምንቱ top 1 ሙዚቃ ከተለቀቀ ገና በ3 ቀኑ የብዙ ሰዎችን ጆሮ በመሳብ አነጋጋሪ የሆነውን የወጣት ዮናስን እህትነት የተሰኘው ሙዚቃ ተከታትለን እንመለሳለን። አብራችሁ ቆዩ።
አንድ ሆድ የወጣን የደሞች ትስስር በቋንቋ ይገለጽ የእህት ልዩ ፍቅር ከአንድ ሆድ የወጣን የደሞች ትስስር በቋንቋ ይገለጽ።
በስመ አብ፣ ፌስቡኩ ምኑ እንዳለ እኮ ስላንተ ዘፈን ነው የሚያወራው።
Comment ኦቹ ራሱ እኮ በጣም እኮ ነው ደስ የሚሉት።
ይኸውልህ ቆይ ላነብልህ። ዮኒ በጣም ነው ደስ የሚለው። አንድ የዘፈኑ ታሪክ፣ ሁለት ደግሞ ድምፅ እንዴት እንደሚያምር። ይህን ድምፅ ሳልሰማ ብሞት ኖሮ ይቆጨኝ ነበረ። ሌላ ዘፈን ቶሎ ስራልን።
እንዴ አረ ደግሞ የኛው ጀለስ ነው መሰለኝ። ዮኒ አስታወስከኝ። ዳዊት ነኝ ሰባተኛ ክፍል ጥግ ጋር የምቀመጠው ልጅ። በጣም አሪፍ ዘፈን ነው። ያኔ ራሱ ዘፋኝ እንደምትሆን ጠራጠር ነበር። አስታወስከው ልጅ?
እኔ እንጃ እኔ አስታወስኩት።
ዮኒ ቀጣይ የፖለቲካ ዘፈን እንጠብቃለን። ፖለቲካ ሰው እንዴት ነው ፖለቲካ የሚያስበው?
እንዴ meme የተሰራብህ አንሶ ጭራሽ ፖለቲካ።
እስቲ ቆይ ግን ምንድን ነው የሚለው?
የጆሮ ነፃ አውጪ ግንባር ፓርቲ ብለን ብንሾም ቅር ይልሃል ወይ?
ባሌቲው ነው ባሌቲው ነው።
አንሳው አንሳው።
Hello፣
እንዴት ነህ ዮናስ?
ሰላም ነው አባቴ።
እንኳን ደስ አለህ። ዘፈን በጣም ተወዶልሃል።
እንኳን አብሮ ደስ አለን አባቴ። እኔም በጣም አመሰግናለሁ።
በእውነቱ እንደዚህ አልጠበቅኩም ነበረ። View ራሱ ከታሰበው በላይ ነው እየሄደ ያለው።
አዎ እኔ ራሱ አልጠበቅኩም ነበር። ያለው ነገር በጣም ደስ ይላል።
እና ደግሞ የተለያዩ ሚዲያዎች interview ሊያደርጉ ፈልገው ነበረ። እስቲ ስልክህንም ሰጥቻቸዋለሁ፣ ተባበራቸው።
አረ ምንም ችግር የለውም ይደውሉልኝ። እሺ
እሺ፣ ምንም አይደል፣ እንደዋወላለን።
በጣም አመሰግናለሁ። እሺ ለማንኛውም እንደዋውላለን። እሺ እሺ አባቴ እሺ።
አንድ ሆድ የወጣን የደሞች ትስስር በቋንቋ ይገለጽ የእህት ልዩ ፍቅር ከአንድ ሆድ የወጣ።
እሺ ድምፃዊ ዮናስ፣ በመጀመሪያ ጥሪያችንን አክብረህ እዚህ ስለተገኘ ከልብ አድርጌ አመሰግናለሁ።
እኔም እንግዳ ስላደረጋችሁኝ ከልብ አመሰግናለሁ።
እናንተ ምንድን ነው አጨብጭቡለት እንጂ ምን ሆናችሁ ነው እንጂ? ኧረ በእናታችሁ እናንተ ኧረ ሞራል ስጡት እንጂ።
እስቲ ዝም በል እንይበት።
እማዬ ደግሞ አሁን በዛሬ ቀን ሞራል ካልሰጠነው መቼ ልንሰጠው ነው? ሞራል ነው እንጂ። እንደውም እኛንን እኮ ያጠፋው። ውጪ በክብድዬ screen ነበር ቁጭ ብለን የሰፈሩ ሰው እንዳለ ማየት የነበረበት። አስባችሁታል? ደግሞ በኋላ ስሜን ሲጠራ ምስጋና ላይ በትልቁ ኤ ብሎ ብሩክ ሲል ይኸውላችሁ፣ የዛ ሰዓት ግን ሁለታችሁ ሞቅ አድርጋችሁ ለእኔም ለእሱም ነው እሺ የምታጨበጭቡት።
ቆይ እንዴ።
ዘፈን በ15 ቀን በዩቲዩብ 6 ሚሊዮን view ታይቶላል።
Yeah፣ እኔ ያን ያህል ባልጠብቅም ስራው እንደሚወደድ እርግጠኛ ነበርኩኝ። ያው ምክንያቱም የለፋሁበት ስራ ነው።
ይገርማል፣ ይህን ስራ ለመስራት ከአመታት በላይ ፈጅቶብኛል። እናም ያው የልፋቴ ውጤት ይመስለኛል።
ብዙ ሰዎች በአንተ እድሜ ይህን ዘፈን አልጠበቁም ነበር። ምን ትላለህ?
የሰው ልጅ በእድሜ ሳይሆን በጭንቅላት ቢያስብ ብዬ አምናለሁኝ። እኛ ጋር ያለው አመለካከት ደግሞ ትንሽ ሰው ትልቅን ስራ ይሰራል ተብሎ ስለማይታመን ያ ይመስለኛል። ያ ደግሞ ልክ ነው ብዬ አላምንም።
አንቺ ይሄ ልጅ እንደዚህ ተናጋሪ ነበር እንዴ?
እኔ ራሱ ገርሞኛል። አልጠበቅኩም ነበር።
በቃ ሁሉም ሲፈምስ ወሬ ላይ እሳት ይሆናል። በዚህ አይነቱ እኮ ዱዳም ቢፈምስ ማውራቱም አይቀርም።
ለስኬት ትልቁ ሚስጥር ምንድን ነው ብለህ ታስባለህ?
ያው አንቺ ነሽ አይደል ስምሽን ጠብቂ።
የሆነ አንድ ያነበብኩት መጽሐፍ ነበረ። ምን ይላል መሰለህ? አንድ ማዕድን ቆፋሪ ነበር እና ያ ማዕድን ቆፋሪ ለብዙ ዓመታት ማዕድን ለማግኘት ይቆፍራል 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 እና ያ ማዕድን ቆፋሪ አንድ ቁፋሮ መቆፈር ሲቀረው እዚህማ የለም ብሎ ትቶት ይሄዳል። እና ሌላ ማዕድን ቆፋሪ ይመጣና ያንን ቦታ ሲቆፍረው ማዕድኑን ያገኛል። እና ከዚህ ምን ተረዳሁኝ? ብዙ ጊዜ በ life ኣችን ስንኖር ተስፋ መቁረጥ እንደሌለብን፣ ወደፊት መሄድ እንዳለብን እነዚህ ነገሮች ተረድቻለሁኝ እና እኔም ተስፋ ሳልቆረጥኩ ይመስለኛል እዚህ ደረጃ የደረስኩትኝ።
ጥሩ የህይወት ተሞክሮ ነው። በመጨረሻ ማመስገን የምትፈልገው አካል ካለ እድሉ ለአንተ ልስጥህ።
ያው በመጀመሪያ ፈጣሪን አመሰግናለሁ። እሱ ባይጨመርበት እዚህ ደረጃ ላይ አልደርስም ነበረ። በመቀጠል ደግሞ ከጎን የሆናችሁት እንዳለ ከልብ አመሰግናለሁ።
እሺ ድምፃዊ ዮናስ ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ሌላ ስራዎችን ከዚህ የበለጠ ጥሩ ስራ ሰርተን እንደምንገናኝ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። እሺ አመሰግናለሁ።
ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። ከልብ አመሰግናለሁ። ቸር ጊዜ።
ጎሽ የኔ አንበሳ አኮራኸኝ።
ቆይ አሁን ስማችን ከብዶት ነው ስማችንን ያልጠራው?
ያገዙኝ አብራችሁኝ የነበራችሁ በአጠቃላይ አመሰግናለሁ አላል እንዴ?
አረል እኛ ለሱ ስንት ነገር አላደረግንለት ምናምን ምን አለውን ስማችንን ቢጠራ።
ቲቪ ላይ ስንቀርብ ደግሞ ስለሚያስደነግጥ ስም ልትረሳ ትችላለህ።
እባክሽ ተይው ይመቸው። እኔስ ምስጋናውን ፈልጌ አይደለም ጓደኛው ስለሆንኩ ነው የተባበርኩት። አንቺ ጊዜው ግን እንዴት ነው የሚሄደው? ዮኒ ራሱ እኮ ከሄደ ይኸው እንደ ቀልድ በወሩ እኮ ሊመጣ ነው።
እንደ ቀልድ እኔ ራሱ እንዴት እንደናፈቀኝ።
እኔም በጣም ነው የናፈቀኝ፣ ግን ደግሞ አናዶኛል። ከሄደ እኮ አራቴ ብቻ ነው የደወለው።
ፋታቶ ይሆናል
ካልሽ እሺ።
እርግጠኛ ነኝ ቢመቸው ኖሮ ይደውል ነበረ። ዮኒን ታውቀው የለ ትንሽ ነገር እኮ ነው የሚያስጨንቀው።
ብቻ እኔ እንጃ። በኋላ ኤርፖርት ሄደን ነው የምንቀበለው።
ወደ አዲስ አበባ ለመድረስ ስለተቃረብን የመቀመጫ ቀበቷችሁን እንድታጠቁ፣ የወንበሮቻችሁን ድጋፍ እንድታቃኑ፣ የምግብ መመገቢያ ጠረጴዛችሁን ወደ ቦታው እንድትመልሱ በትህትና እንጠይቃለን።
ማን ነው?
እኔ እንጃ ማላውቀው ስልክ ነው። Hello።
Hello።
አቤት።
እንዴት ነሽ?
ደህና ነኝ፣ ግን አላወቅኩም።
ዮኒ ነኝ።
ዮኒ ዮኒኛ?
አዎ ሜሉዬ፣ ዮኒ ነኝ።
እንዴ 9 ሰዓት አይደል እንዴ የምትገባው?
እነግራችኋለሁ ብዬ ታውቂያለሽ እንዴት እንደረሳሁት።
እሺ የት ነህ አሁን?
እኔ ቤት ነኝ።
እሺ እዛው ጠብቀን እንመጣለን።
ቤት ስልሽ የድሮ ቤት አይደለም፣ አዲስ ቤት ተከራይቻለሁኝ። እዛ ነው የምትመጡት። እሺ።
ቤት ተከራየ?
የሆነች ቤት ወደ ገርጂ አካባቢ ተከራይቼ ጠዋት ገባሁኝ። እዛ ነው የምትመጡት። ስትደርሱ የሆነ የሚያሳያችሁ ሰው አለ፣ እልክላችኋለሁ። እሺ።
እሺ።
ምን ነው? ምን ተፈጠረ?
ስማ፣ friend ኦቼ እየመጡ ነው። ወጥተህ ትቀበላቸዋለህ። እሺ።
ይቻላል፣ ችግር የለውም። በነገራችን ላይ የመኪናውንም ኪራይ ጨርሼልሃለሁ።
ኧረ ጥሩ አደረክ። የእናንተም ጋርም የነበረኝ ጊዜ አሪፍ ነበረ። አዎ መገናኘታችን ማየት ይቀራል። አሁን ብቆይ ደስ ይለኝ ነበረ።
ግን እዚህ አስቸኳይ ስራ ስላለ
ነው።
አዎ።
ደግሞ እንዴት ነው ያማረብህ!
ምን ላድርግ ብለሽ ነው?
ደግሞ አልናፈቅንህም?
እንዴት ነው ማትናፍቁ?
አይደል? ስንናፈቀ እንደዚህ ነው እንዴ?
የምር በእውነት በጣም ይናፈቃችሁ።
ቆይ ግን ለምንድን ነው ይሄን ሁሉ ስታደርግ ያልነገርከን?
ያው እንዳላስቸግራችሁ ብዬ ነዋ።
ከመጀመሪያው ነው ደግሞ በእኛና በአንተ መካከል እንደዚህ አይነት ነገር ያለው።
ለማንኛውም እንዲህ ሆኗል።
ደግሞ ያመጣሁላችሁ ነገር አለሽ።
ምንድን?
ቴዲ እስቲ by the way ቴዲ ይባላል። ከስር የሆኑ አንዳንድ ነገሮች ጨርስልኝ እሱ ነው።
እሱ
አዎ። እሺ ብሩኬ እሱ የእሷ ነው አይደለ? ሜሉ
በጣም ነው የሚያምረው።
ይሄ የብሩኬ ብሩኬ ያዝ። By the way ለማዘርም ይዤላት መጥቻለሁ።
ወይኔ ወይኔ በጣም ነው የሚያምረው። በጣም ነው እሺ የምናመሰግነው። ወይኔ በጣም ነው የሚያምረው። ወይኔ በጣም ነው እሺ። እሺ ግን
አመሰግናለሁ።
ችግር የለውም።
አሁን በእኔ ውጪ ሁላችሁም ሸምሴ ጋር ምሳ ልጋብዛችሁ።
ዘንድሮም ሸምሴ ጋር
እንዴ? ምን ነው?
ባይሆን እኔ ሆቴል ሄጄ ምሳ ጋብዛችኋለሁ። እሺ
እሺ
እሺ እንውጣ በቃ።
ነው እንደዚህ ሆናችሁም አይደለም። የሰጧችሁን ልብስ ቀይሩት። እሺ ያው ታውቃላችሁ ትንሽ አሁን ለእኔ ከባድ ነው። ቀይሯት።
እንዴት ነበረ ስራ እዛ?
አሪፍ ነበረ። የሚገርማችሁ እዛ ራሱ ዘፈኔ በጣም የተወደደው።
እዚህ እኮ ማለት ነው ዘፈኑ ካልሸመዳችሁ የሚል ኮማንድ ፖስት የወጣ ነው የሚመስለው። እንዳለ እኮ አንተ ዘፈን ነው።
ቆይ ድጋሚ ከዚህ በኋላ ወደ ውጭ ሀገር ትሄዳለህ እንዴ?
አይ ነው አይመስለኝም። ለትንሽ ጊዜ እዚህ ነው የምቆየው። Hey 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 hey፣ በጣም ቆየን እኮ ካዘዝን። ምንድን ነው የምትሰሩት?
ይቅርታ፣ እሺ እናስተካክላለን።
ችግር የለውም ሂጂ በቃ።
እሺ። የምር ቆይቶብህ ነው? ቶሎ እኮ ነው የመጣው።
ምን ነው ቶሎ የመጣው? አሁን ዝም ብለህ ብላ ያዥ። By the way ከተማችን ላይ በጣም ውድ ሆቴል ነው። እሺ
እንደሆነማ ሰፈሩም ይናገራል።
ምግባቸው ራሱ ያበደ ነው። አክ
No.
አንድ ጉርሻ እንኳን ሳትይዝ።
እንዴ! ኧረ አትናደድ፣ ያጋጥማል እኮ። ምን ሆነህ ነው እንዴ?
ያማችኋል። ምንድን ነው የምትሰሩት? እዚህ የሚያክል ሆቴል ይዣችሁ መጥቼ ድንበር ምናምን ትላለህ እንዴ? ከዚህ በኋላ ስርዓታችሁን ያዙ እሺ።
ይቅርታ አልንክ አይደል? አሁን ለምን አበላም?
ችግር የለውም። ከፍዬ እኔ እወጣለሁ። ችግር የለውም።
አሁን ይሄ ደብሮክ?
ችግር የለውም። የምሄድበት ቦታ ስላለኝ ነው። እናንተ ብሉ።
እሜ እኮ ቤት እየጠበቀች ነው።
ኦ ችግር የለውም። ነገ መጥቼ አያቸዋለሁ። እሺ ቻው። በቃ ብሉና እንትን በሉ። መሄዴ ነው። Bye።
Oh my God! በጣም አድናቂ ነኝ እኔ ቆንጆ። ካላስቸገርኩ ፎቶ እንነሳ።
ችግር የለውም።
ወይኔ በጣም ደስ ያለኝ ስላገኘው።
ችግር የለውም። By the way አንቺም ቆንጆ ነሽ፣ ደስ ያለሽ።
በእውነት thank you። ዛሬ ከወንድሜ ጋር ስለሆንኩ ነው። ሌላ ጊዜ ተገናኝተን ሻይ ቡና እንበል።
ችግር የለውም። ስልኬን ያዥ። 0911
11። እሺ፣ አመሰግናለሁ። እደውልልሃለሁ።
እሺ፣ እሺ።
Thank you። እደውላለሁ።
አባቴ Peace ነው።
ሰውዬው የት ነው የምንሄደው?
ዛሬ አበደ ቦታ ነው የምወስድሽ። ዘጭ ነው ቁስቁሹ ብቻ እንጂ።
ኧረ እባክህ የት ነው? እሺ።
እኔ እኮ ነግሬሻለሁ፣ ዮኒ ጸባዩ ተቀይሯል። ቆይ አሁን እኛ ድንበር ስለያዝን ብቻ ነው እንደዛ ተናዶ ሄደው?
እኛም ድንበር ማለት አልነበረብንም።
እሺ ቆይ እኛውን አጠፋን ይባል ቢያንስ እንኳን ረጋ ብሎ አይናገርም? እንደዛ ሰው ፊት ጮሆ ያሳፍረናል እንዴ?
እሱ መጮህ የለበትም ግን ያልጠበቀው ስለነገር ስለነበር ደነገጠ።
እኔ እንጃ ሚሉ ግን የምር ግን ሚሉ ቆይ አሁን famous ከመሆኑ በፊት ጸባዩ እንደዛ ነበር?
ብሩኬ ደግሞ አሁን ዮኒ ተቀየረ ለማለት ነው።
በቃ እሺ አሁን ግቢ መሽቷል። ቻው።
ቻው በቃ ደህና እደር።
በቃ ዘፈን ሲወጣ ቤቱ አስጠላህ አይደል?
ኧረ mother እንደዛ አይደለም እንዴ።
ነው እንጂ ያደግክበትን ቤት ዘንግተህ መጨረሻ ትመጣ።
በእውነት እንደዛ አይደለም mother፣ በጣም busy ስለነበርኩ እኮ ነው። አሁን ራሱ የሚገርሞት በጣም ትልቅ ስራ ነው ትቼ የመጣሁት።
ነው እንዴ? ከኛ የሚበልጥበት ሰው ካገኘ ጥሩ ነው። እና ያመጣልኝ ስጦታን ግን ከልቤ መርቄያለሁ።
በጠፋ ምርቃት ምን ይፈልጋል ካገኘ?
አሁን የምትወዳትን ሽሮ ላምጣልህ።
አይ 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 ጉድ በለው mother። አሁን ቅርብ ሰዓት ነው በእውነት ግብ ብዬ ነው የበላሁት።
ምን ነው በሷም ጨከንክ እንዴ? እኛ እኮ እስካሁን ድረስ አንተን እየጠበቅን አልበላንም።
አይ ወይ እናንተ ብሉ፣ እኔ ቅርብ ሰዓት ነው የበላሁት በእውነት mother። በዛ ላይ ደግሞ አሁን የምሄድበት ቦታ አለ።
ልትሄድ ነው እንዴ?
አዎ፣ ሰዓት ራሱ በጣም ረፍዶብኛል።
ወይኔ በእናትህ ትንሽ ቆይ።
ምንድን ነው ይሄድ? ምንድን ነው የምታስጨንቁት?
እሺ ጉዳይን ከጨረስክ በኋላስ?
አላወኩም። እስቲ ለማንኛውም እንደዋወል አይሻልም? አሳውቅሻለሁ ማዘርዬ። ቻው እንግዲህ መቼ እጠይቆታለሁ። እሺ ሰላም ዋሉ።
እሺ ሰላም።
እሺ።
እንዴ እንዴ ዮኒ።
አንበሳው እንዴት ነህ?
እንዴት ነህ? መቼ መጣ?
አንድ ሳምንት ምናምን ሆነኝ።
ኧረ አሪፍ ነው።
እውነት
እና ይህን ስራ በየሀገሩ እየተዘዋወርክ ሰራዋ።
ምን ላድርግ ብለህ ነው? የእኛ ህዝብ እኮ አንዴ ከወደደ ወደደ ነው።
እውነት ነው። ግን በዚህ አጋጣሚ አንድ ስራ መስራት አለብን።
እያሰብኩ ነበር። አንድም አመጣጤ ለዛ ነው። አንተ ትችላለህ አይደል?
እችላለሁ። Free ነኝ።
በጣም አሪፍ። እንደዛ ከሆነ እስቲ ነገ ወይ ከነገ ወዲያ አንድ ያሰብኳት ስራ አለች፣ እሷን እንገባታለን።
ይቻላል።
በጣም አሪፍ። ልጅ ብዬ ነው በዛው የመጣሁት። ይመችሽ። ስራ ላይ ነሽ መሰለኝ።
አዎ ትንሽ እየሰራሁ በይ።
ቻው።
አራት ጊዜ ደወልኩለት ግን አያነሳም።
በቃ famous ከሆነ በኋላ ሸመጠጠ ማለት ነዋ።
አረ ብሩኬ ምኑን ከምን ነው የምታገናኘው እንዴ? እሱ እንዳለን ስራ በዝቶበት ቢሆንሳ?
Operator system ዋ ራሱ እንደሱ busy የምትሆን አይመስለኝም። ቆይ ድሮ እሱ ከኛ ጋር ለሰዓታት አይደለም ለደቂቃ እንኳን ቢለይ ያስችለው ነበር። እሺ ቆይ መገናኘቱ ሲቅር ቢያንስ እንኳን 5 ደቂቃ ለስልክ የሚሆን አጥቶ ነው። አንቺ ደግሞ ሁሉን በበጎ መንገድ ነው የምታየው።
መሆንም ያለበት እኮ እንደዛ ነው። እኛ እኮ እያንዳንዱ ትንሽ ነገር ስለሚከነክነን ወዲያ ወደ ተቃራኒ ነገር እያሰብነው ነው።
ይኸውልሽ ሜሉ፣ ይህንን በተቃራኒ ማየ ነው በተመሳሳይ ማየ ነው ያው እኮ ነው። ቆይ እሺ እኔንስ ይቅር ቢያንስ እንኳን አንቺ ላይ እንደዛ መሆን ነበረበት። ብዙ ነገር እኮ ያርግሽለት አንቺ ነሽ።
ብሩኬ ዮኒ እኮ famous ሆኗል። ደግሞ ገና አሁን ከውጭ መምጣቱ ነው። ስራ ይበዛበታል። የራሳችንን ስሜት ብቻ ማየት የለብንም። እሱንም መርዳት አለብን።
ስማ ዮኒ፣ ማታከብጅ ከሆነ የሆነ ጭዌ አለ።
የምን ጭዌ?
እስቴት ያለች አንድ sugar የሌለ ተመችታታል እና ስልኩ ምናምን እያለች ነው። ይሰጣት።
ማለት?
ምን ማለት አለው እንዴ? Sugar የሌለ ልጥጥ ናት እንዴ? ብር መጣያን ያጣችሁ እና ይህን አጋጣሚ ተጠቅመ ቤት መኪና ምናምን ማስገዛት ነው።
አመጣው ጨዋታውን። እሺ።
ይኸውልህ እንዲህ ሳታይ እንዲህ ከሸጠች ያገኘች ሰዓት አስበው።
ስልኳን ስጠኝ፣ ስልኳን ስጠኝ።
ቆይ ቆይ ስልኩ እንድላክላትና ራሷ ትደውል።
አይደለ? እሺ ላክላት፣ ላክላት፣ ላክላት።
ወይኔ እኔ ቆንጆ ዘፈን እንዴት እንደምወደው በዛ ላይ ሳልሰማው ተኝቼ አላውቅም።
ታዲያ ምን ችግር አለው? ሚስቴ ስትሆኚ ሁሌ ስተኝ ዘፍንልሻለሁ።
የምርህን ነው? ሚስት ብሆንማ በምን እድሌ።
እድልን ደግሞ አሁን እዚህ ጋር ምን አመጣው? ብቻ ጸባይ ይኑርሽ እንዳታስቢ።
ስለ ጸባይ እንኳን አታስብ። ከ KG ጀምሮ እስካሁን ድረስ A+ ነው ያለኝ። B እንኳን አግኝቼ አላውቅም። ተጫወቱ፣ መጣሁ።
እሺ እሺ።
ተጫዋቾች እባክህ። አንተ እዛ ጋ ያለችው አበደች ነች።
ኧረ ብሩክ ወንድ ጋር ናት።
ቱና ዮኒ እኮ ነኝ። ትቀልዳለህ እንዴ? ደግሞ ለዚች አንዘባላታል።
ላሽ በል ላሽ በል መጣች መሰለኝ።
ጠፋሽ።
እንዴት ነው ታያላችሁ?
ጠጃ ያዥ።
ብሩኬ፣ አንተ ብሩኬ፣ ብሩኬ።
አቤት።
እስካሁን አልተነሳህም እንዴ?
ምንድን ነው እንደዚህ በጠዋት ያመጣሽ?
ዮኒ እኮ እስካሁን ስልኩን አያነሳም። ምናልባት የሆነ ነገር ከሆነ ብዬ ሰጋው።
ውይ ሜሉ ደግሞ ዝም ብለሽ ነው የምትጨነቂው። ምን ይሆናል እሱ?
አይመስለኝም።
እና ታዲያ ወይ ደውለሽ እንዳትጠይቂው ስልኩን አያነሳ እሱ እንዴ።
ቤቱ እንሂድ እንዴ?
Hello
Hello ዮኒ፣ እንዴት ነህ?
አለ ይመስገን።
ትናንት እኮ እመጣለሁ ስትለኝ እየጠበቅኩ ነበር።
ትናንት አልተመቻቸልኝም ነበር፣ ለዛ ነው።
ዛሬ ትመጣለህ? ልጠብቅህ?
ዛሬ እንኳን የምችል አይመስለኝም። ብቻ ግን አሳውቅሃለሁ።
Okay፣ እሺ፣ ደውልልኝ።
እሺ።
ማን ነው?
አቀናባሪው እኮ ነው። ድምፅ ካልገባ እኮ ነው የሚለኝ። ያው እኔ ደግሞ ዛሬ ከአንቺ ጋር ነው ጊዜ ማሳለፍ የምፈልገው።
እስኪ የኔ ፍቅር እዛ የምትዘፍነውን ዘፈን ዝፈንልኝ።
No፣ አይሆንም እንደዛም።
ለምን?
ምክንያቱም ዘፈኑን ለአንቺ ስለዘፈንኩት የሆነ surprise ነው ማድረግሽ።
የምርህን ነው ማሬ? ወይኔ ታድዬ።
የኔ ቆንጆ። ሰላም ነው እንዴ መጣችሁ?
ማለት ለምን መጣችሁ እያልከን?
አይ ማለቴ ሳትነግሩኝ።
ምን ሆነህ ነው ስልክ የማታነሳው? እኛ እኮ ምን ሆነህ ነው በሰላም ነው ምናምን ብለን እኮ ነው የመጣነው።
ሰላም ነኝ ሰላም። ትንሽ ስራ በዝቶብኝ ነው። አሁን ራሱ ስራ ላይ ነኝ።
እና አታስገባንም ማለት ነው?
እኔ እንደዛ መች ወጣኝ፣ ስራ ላይ ነኝ ያልኩት።
Hi፣ ምን ነው የኔ ፍቅር?
የኔ ፍቅር?
አዎ፣ ምን ነው ይቅርታ፣ አንቺ ማን ልበል?
እኛ ጓደኞቹ ነን።
Baby ውስጥ ጠብቂኝ እመጣለሁ። እሺ?
አንተ እውነትም ስራ ላይ ነህ እባክህ። በጣም ነው የምትገርመው። እሺ ከዚህ በፊት ስንት ነገር እንዳላሳለፍን አሁን famous ትሆን እንደዚህ እኛ ላይ ትለዋወጣለህ። በጣም ራስ ወዳድ።
ምንድን ነው ራስ ወዳድነቴ? ስራዬን ትቼ ከእናንተ ጋር ስላልሆንኩ ነው። ስማ፣ እኔ አሁን እንደ በፊቱ ልታገኙ አትችሉም። ምክንያቱም ስራ ይበዛብኛል፣ busy ነኝ። Free በሆንኩበት ሰዓት ደግሞ እያገኟችሁ ነው። ታዲያ እኔ ከዚህ በላይ ምን ላድርግ?
እውነቱን ነው ብሩኬ፣ በጣም ተቀይረሃል። የዝና ካባ ስትለብስ ጭንቅላት ተደፈነ። ሁሉም ነገር ይቅርና ጓደኝነት በሚባለው እንኳን እኛ እንዲህ ልታደርገን አይገባም ነበር።
ምንድን ነው ጓደኝነት ጓደኝነት የምትሉት? እኔ እናንተን ጓደኝነት እኔ መች ካድኩኝ? ከዚህ በኋላ ለንዝንዝ ከሆነ ቤት እንዳትመጡ እሺ። እኔ በዚህ ሰዓት እኔ ጭንቅላቴ ማስጨነቅ አልፈልግም። ፈታ ማለት ነው የምፈልገው።
ይኸውልህ እንደውም ከዚህ በኋላ አጠገብ ድርሽ አንልም። እሺ እኔ እንዳንተ አይነት ጓደኛ የለኝም፣ እንዲኖረኝም አልፈልግም። በይ አሁን እንሂድ።
ማዕድኑን አግኝተሃል። አጠቃቀሙና እንዴት ማቆየት ስላልቻልክ የቆፈርከው ለአናት ላይ እንዳይናድ። መልካምን ሁሉ እመኝልሃለሁ። ጓደኝነት ትርጉሙ ይግባ።
ሆ እኔ ከዚህ በላይ ምን ላድርጋቸው?
ጭራሽ ከሴት ጋር ሆኖ ነዋ ስራ ላይ ነን የሚልን። እኔ ጭራሽ ማመን ያቃተኝ።
እንደዚህ እንደሚሆን ታውቆኝ ነበር፣ ግን እንደዛ ብሎ በአፉ ሲናገር በጣም ነው ያናደደኝ።
እኔ አንድ ቀን እንኳን እንደዚህ ይሆናል ብዬ አስቤ አላቅም ነበር።
እንደውም እውነተኛ ማንነቱን በጊዜ ስላወቅን እንዲህ መሆን የለብንም።
እኔ በሰዓት ምን የተሰማኝ እንደሆነ እንኳን አላቅም፣ ግን በጣም ነው የከፋኝ። ብሩኬ የሆነ እየቀለደብን ይሆን እንዴ? እኔ ምንም ማመን አልቻልኩም።
እውነታውንማ ማመን አለብን።
Baby።
ወይ?
ምንድን ነው? ቅድም ልጆቹን ካገኛቸው በኋላ ግን ልክ አይደለም።
በጣም ያናደደኝ ታውቂያለሽ።
የእውነት ግን ሁለቱም ጓደኞች ናቸው?
አዎ ጓደኞቼ ናቸው። ግን ታዲያ እኔ ምን ላደርጋቸው? ግዴታ ከኛ ጋር ካልሆንኩ ተብሎ እንደዛ ይኮናል። የሚገርምሽ እኮ ደግሞ free በሆንኩበት ሰዓት ሁለቱንም አገኛቸዋለሁ። ታዲያ እኔ ከዚህ በላይ ምን ላደርግ? እስቲ አንቺ ራሱ ፍረጂኝ እስቲ።
ያ መረዳት ነበረባቸው። እንደዛ ማድረግ አልነበረባቸውም።
ለነገሩ ታያቸው። እኔ አሁን ከአንቺ ጋር ፈታ ማለት ፈልገው። እሺ ተጫወቺ። ምን እንደምልሽ አላውቅም። እኛ እንለያይም በዘበት አንወርቅም፣ አታስቡት ይቅር። Baby ውስጥ ጠብቂኝ እስኪ እመጣለሁ። እሺ?
Editing እንዴት ነው?
Color እየሰሩት ነው ገና።
ታየኝ ይሄ ስራ ያለቀ ቀን አስበው።
ትቀልዳለህ እንዴ? እኔ እኮ ነኝ ካለፈው ስሬ በጣም አሻሽዬ ነው የሰራሁት። በትልቅ production ገንዘቤን አውጥቼ ገብቶሃል። ካለፈው ስሬ በጣም በጣም ነው የተሻለ አድርጎ ነው የሚደመጠው። ይነቀንቀዋል ነው የምልህ። ማንንም አልሰማም። ታየዋለህ። እቺ ደግሞ ሰው ሲሰለቸው አይገባትም እንዴ?
ማነች?
ምን አይነት ልጅ በመድኃኒዓለም ታውቃለህ፣ እስከ ዛሬ የምነግራትን እውነት አድርጋ ተቀብላ ነው እንዴ? አይ ቤቲ፣ እንዲህ እንደ ቀልድ እኔን እንደዛ ካሰብሽማ በጣም ተሳስተሻል። እስቲ ቆንጆ ሴት ያለበት ቦታ ውሰደኝ እስቲ።
ሜሉ ሜሉ፣ አንቺ ሜሉ።
አቤት።
ብንቺ ምንድን ነው?
እየበላሁ ነው። ብላ አንተ።
የበላው ነው። እንጀራው ላይ እኮ እንዲህ አብጥተሽ የእንጀራውን አይን እኮ የምትቆጥሪ እኮ ነው የሚመስለው።
የምር እየበላሁ ነው። ብላ አንተ።
ቆይ አንቺ ከመቼ ጀምሮ ነው ደግሞ እንደዚህ መብላት የጀመርሽው? በያው እንደ ድሮሽ ብይ።
አይ እኔ እኮ ድንበር የምትይዙ መስሎኝ እንጀራና ወጥ ይዤ መምጣት።
የምን ድንበር አመጣሽብን ደግሞ እማዬ?
ዮናስ ሲኖሩ እዚህ ቤት ድንበር የሚኖረው? አይ ዮናስ ለሽሮ ዘፍንላታለሁ እንዳላለ famous ሲሆን ላይኑ ማስጠላው።
እኔም አሁን ሲመስለኝ ከነጨራሹ ሽሮ ብሎ ራሱ የሚጣራ አይመስለኝም።
ወንድ ነኝ ሰራሁላት።
ምን?
ስማ ሹገሯ እኮ የመጨረሻ ፎንቃ ነች። ጭራሽ በዚህ ሳምንት ነው የምገባው እያለች እኮ ነው።
ይኸውልህ
እኔ ምን እንደምታደርግ አልነግርህም፣ ራስህ ታውቃለህ።
እንዲህ በሚገባ ነው።
ትኩስ ፍቅር ላይ ያለች ነው ማድረግ ያለብህ የምታደርገው።
ታዲያ ስማ፣ እሷ እኮ የምመጣው ለወርቁ ነው። ቢያንስ እኔ በዛ መሀል እንደምንም ብዬ መኪና ምናምን ማስገዛት አለብኝ። ከዛ ሌላውን ደግሞ ቀስ በቀስ ቀስ በቀስ እናስጨምራታለን። ብቻ በዚህ መሀል እንደምንም ብሎ መኪናው እጅ ይግባ አይመስልሽም?
ኧረ የሚገርም ሀሳብ ነው።
ብሩኬ ለዮኒ ልደውልለት እንዴ?
እንደማያነሳልሽ እያወቅሽ ለምን ትደውይለታለሽ?
አንዳንዴ እግዚአብሔር የምንፈልገውን ነገር ማይሰጠን ልክ እሱን ስናገኝ እግዚአብሔርን ስለምንረሳው ይመስለኛል።
እውነትሽን ነው።
ዮኒ ዝና አእምሮ ደፍኖታል። በዝናው ምክንያት ራሱን ከፍ አድርጎ ነው የሚያየው። ግን እንዲህ ያለ መጠቀም ያለበት በአግባቡ ስትጠቀመው ነው ለኋላም ስንቅ የሚሆነው። እስከ መጨረሻ እንኳን ዝናው አብሮት እንደሚቆይ ምንም ዋስትና የለውም።
ሰዎች ለምን እንደሆነ አላቅም ረግጠው የወጡትን ደረጃ ዞር ብሎ ማየት አይፈልጉ። ግን የሆነ ጊዜ ላይ እኮ እነሱም እዛ ደረጃ ላይ ነበሩ።
ለዛ እኮ ነው ከፍታን ስትወጣ ተጠንቅቀህ ካልወጣ አወዳደቅህ አያምርም። አንዳንድ ሰው ትንሽ ነገር ነው የሚፈልገው። ልክ ትንሽ ገንዘብ እንዳገኘ በገንዘቡ መመካት ይጀምራል። ግን ልክ አይደለም። ሰው በእግዚአብሔር መመካት ነው እንጂ እንዴት እግዚአብሔር በሰጠው ነገር ይመካል?
ይሄ ውበትሽ እኮ እንዴት እንደሚያፈዝ my God።
አንተ ካልክ እሺ።
የምሬን እኮ ነው። ለዚህ ውበትማ አንድ ቀን እዘፍንለታለሁ።
የምር?
ታዲያስ?
ወይኔ በጣም ነው የማመሰግነው።
ምን ማመስገን አመጣሽ? እኔ ያው ታውቂያለሽ የውስጤን ስሜት በዘፈን ነው መግለጽ የምወደው። Cheers ጠጪ።
እሺ አሁን ምንም ነገር አልፈልግም። ለምን ስልኬ እንደማታነሳ ብቻ ንገረኝ። ምን ወደዛ ወደዚህ ያስብላል? አንተን ነው።
አቤት፣ እንተዋወቃለን።
ምን? በጣም ትተውናለህ እባክህ።
ያምሻል እንዴ? ስለመተወን ነው የምታወሪው? Baby ታውቂያታለሽ?
ኧረ እኔ አላውቃትም።
አንተ ትንሽ እፍረት የሚባል ነገር የለም እንዴ? ትንሽ አታፍርም? ስሚ፣ ፍቅረኛዬ ስለሆነ ነው እንደማያውቀኝ እንደዚህ የሚሆነው።
አቤት።
ፍቅረኛዬ ነው? አንቺ ልጅ ያምሻል እንዴ? Baby፣ ይሄ ሆን ተብሎ እኔና አንቺን ለማጣላት የተደረገ ነገር ነው። እሺ እንዴ አንቺ ጊዜያችን እየተሻማሽ እኮ ነው። በእናትሽ ውጭልን።
No, no, no፣ ፍቅረኛዬ መሆንህን እየካድከኝ ባልሆነ።
ያቺ ሰብለነች አይደል የላከችሽ? ስሚ፣ ሄደሽ እንደምትይልኝ መቼም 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 ቢሆን ይሄ ሴራሽ መቼም አይሳካልሽም በይልኝ። እንዴ ይኸውልሽ baby፣ ሰብለ የምትባለው የበፊት ፍቅረኛ ነበረች እና ሁል ጊዜ ይገርምሻል ባለሁበት እየመጣች እንደዚህ ታስደነግጠኛለች። እንዳትጨነቂ። ምንድን ነው አንቺ ሴትዮ የምትፈልጊው ከኔ? ሂጂ ውጭልኝ። ማን ነው አስተናጋጅ እዚህ ቤት የለም እንዴ?
የኔ እናት አላቅሽም አለሽ አይደለ? እባክሽ ትወጭልን።
ምን?
ትሄጂልን?
አይገርምሽም?
አንቺ ስለ እኔ የምታውቂው ነገር አለሽ?
አላቅሽም አላቅሽም።
ታውቂያለሽ? አንቺ ታውቂያለሽ?
Baby ተረጋጊ።
ጭራሽ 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 ደስታ ተደርጎ ተናገርክ።
አንቺ እኔ ቆይ እዚህ ያለን ሰዎች እንዴት እንደምዝናል በጣም እኮ ነው የሚገርመው እኮ baby፣ እባክሽ የትም እዚህ እየመጡ እየተለቃቀሙ እዚህ ይረብሹን።
ምን አይነት ነገር ነው?
ያው እንግዲህ famous ስትሆኚ ያው ብዙ ጊዜ እንደዚህ እያመጡ እንትን ሊሉ ይችላሉ። እሺ አትጨነቂ። እሺ። እሱን እኮ ነው የምልሽ።
አለቀልህ?
እንጂ አልቋል። በቃ እኮ ምንም እኮ የቀረው ነገር የለም። ትጠላለህ፣ የሰራሁት ስራ ትጠላለህ። በቃ ይህን ህዝብ ካላንጫጫሁት ግደለኝ በቃ።
እና አሁን ምንድን ነው የቀረው?
ምንም። ይሄ ባለ ዩቲዩቡ ታውቃለህ፣ ትንሽ ገንዘብ አስወደድክብኝ ምናምን ምናምን እያለ እየለቀቀሰ ነበር። ከዛ የአንቺ ወንድም ደግሞ አንድ ሁለት ቀን አሸት ሳረጋት ራሷ እየተከለፈለፈች መጣቻ።
እና አሁን ምንድን ነው የቀረሽ?
ስማ ስማ ደግሞ ሹገሯ በዚህ ሳምንት ነው የምገባው እያለች ነው። ታዲያ ይሄ የኪራይ መኪና ምናምን ወደዛ ረቀጣለልኝ አባቴ።
አንቺ ብቻ አሪፍ መኪና አስገዢ እንጂ መጣ አያጠፋም።
ትጠራጠራለህ እንዴ? ዮኒ እኮ
ምን እንዲህ ያደረገሽ ወንድምሽ ማን እንደሆነ አላወቀም ማለት ነው አይደለ?
ቆይ እሱ ማን ስለሆነ እንደዚህ የሚያደርገው?
ወንድሜ እኔ እኮ የምሬን ነበር የወደድኩት። ለካ እሱ ውሸቱን ነበር።
የማደርገውን እኔ ነኝ የማውቀው።
ዮኒ፣ ፖስተሩ ገና ከመለቀቁ ሰው መቼ ነው የሚለቀቀው እያለ ነው።
ቢሉ አይግረምህ። ምክንያቱም ካለፈው ስራዬ በጣም አሻሽዬ ነው የሰራሁት። ቆንጆ production።
ልክ ነህ። እኔም በእሱ ሀሳብ እስማማለሁ። ክሊፑ ላይ ብዙ ወጪ እንዳወጣበት ያስታውቃል።
ለዚህ ነው እኔም ገንዘብ ቀንስልኝ ስትለኝ አያዋጣኝም ያልኩ። ለማንኛውም ገንዘቡን በ cash አዘጋጅልኝ።
ለእሱ አታስብ፣ ገንዘቡን አዘጋጅልህ።
በጣም
እንዴት እንደናፈቅ እዚህ መጥቼ ራሱ ማገኝም አልመሰለኝ ነበር።
ለምን እንደዛ መሰለሽ? እኔ አንዴ ካልኩኝ አልኩ ነው።
Wow፣ በአካል ደግሞ እንዴት ቆንጅዬ ነህ።
ያው መልክና ድምፅ ብቻ ምን ዋጋ አለው ብለሽ ነው። ያው እኛ ድምፃውያኖች ደግሞ ታውቂያለሽ፣ ሀብታችን ህዝባችን ነው።
አይዞህ አንተ ጸባይ ይመር እንጂ ቅብርር አድርጌ ነው የማኖር። ቅብርር።
አምናለሁ።
አሁን ምን አይነት መኪና ነው የምትነዳው?
የሆነች ቪትስ አለች። ለጊዜው እሷን ነው የምነዳው።
ምን ይችን ከትንኝ ያነሰች መኪናማ እንድትነዳ በፍጹም አልፈቅድልህም። ይሄ ኪራይ ምናምን ያልከውንም ወደዛ መልስላቸው። እኔ ምን የመሰለች መኪና ነው ገዝቼ የምሰጥ። ጸዳ ያለች wow የተባለላት።
በጣም አመሰግናለሁ የኔ ቆንጆ።
ሰው የራሱን ሰው አመሰግናለሁ አይልም፣ ነውር ነው። ለምን ኮትህን አታወልቀው? አልሞቅህም? አልሞቅህም? ጃኬት ነው።
ቅድም እኮ እኔም እኩል እያልኩኝ።
አይዞህ አትጨናነቅ፣ እንደ ቤትህ እሺ።
በጣም ያምራል።
ወደድከው? እሺ፣ ተጫወትን፣ ተጫወት። ደግሞ እኮ ከመጣ ጀምሮ አንዴም አልሳምከኝም። ና ና ና፣ እዚህ ጋር ሳመኝ።
እንደ እህል እንደ ውሃ ይርባል ይጠማል፣ ጨዋታሽ ሲቅር ኩርፊያሽ ይናፈቃል። እንኳን ካጠገቤ ከጎኔ ርቀሽ አላውቅም ጠግቤ አይኔ ስር ሆነ።
ለማን ነው ዘፈኑ?
እንዴ ለአንቺ ነዋ። አንቺን ያገኘሁበትን ቀን በጣም ነው የምወዳት። አንቺ ባትኖሪ ኖሮ እኮ ዘፋኝ የመሆን ህልሜ ህልም ሆኖ ይቀር ነበር።
ይህን ዘፈን መስራት ከጀመርን በኋላ ሌላ ሰው ሆነህብኛል።
እንዴ እንዴት አልሆንብሽ? ደግሞ ገና famous ስሆን ማድረግልሽን አታውቂም።
ምንድን ነው የምታደርግልኝ?
እሱማ ሚስጥር ነው፣ ግን በቃ የሆነ ትልቅ ነገር ጠብቂ እሺ።
በአንተ ቤት ልቤን አንጠለጠልክ ማለት ነው።
ኧረ ተጀመረ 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 ተጀመረ። እንዴት ነው?
ምን ነው ልጄ፣ ደህና አይደለሽም እንዴ?
ደህና ነኝ። ትንሽ አረፍ ልበል ብዬ ነው።
እጠይቅሻለሁ እያልኩ ዮናስ ምን ሆኖ የጠፋው? ሰላም አይደላችሁም እንዴ?
ሰላም ነን አባዬ።
እኔማ እኮ ሲጠፋ ሰላም አይደላችሁም ተጣልታችኋል ብዬ እኮ ነው።
አልተጣላንም። ትንሽ ስራ በዝቶብን ነው።
እንደዛ ከሆነ ሲሆን
እንጂ አስገዝታት ብቻ ባልሆነ።
ምን ጥያቄ አለው? ዮኒ እኮ ነኝ።
ኧረ ወንድ ነሽ እውነት። ግቢለት በእናትሽ።
ቀላል ግን አንተ ማላደርገው መስሎ ነበር።
ኧረ አልወጣኝም።
የሚገርም ዛሬ በጣም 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 ነው በቃ በራሴ ያዘንኩት።
እንዴት?
እንዴት ማለት ጥሩ ነው። አንተ እስከ ዛሬ ለካ ያንቺን ኩሩሩ ቪትስ ነበር ሰለኝ ነበር። ይሄ እኮ ነውር እኮ። አንተ ራሱ ዝም ትላለህ። ያቺ እኮ አንድ እግር አላት እንጂ ባጃጅ በላት።
በጣም ነው ያዘንኩት በራሴ በጣም።
አሁን ያንቱ አንድ ያልፏል። ይኸው አዲስ ተቀበልን አይደል?
ይሄማ የግሌ ንብረት ነው። ግባ ግባ።
ያለፈው አልፏል አባቴ። አሁን ምርጥ አስገዝተሻታል።
ሰማካ? የዮኒ ዘፈን እኮ ነገ ይለቀቃል።
አዎ ፌስቡክ ላይ አይቼው ነበር። ያርግለት እንግዲህ ይመቸው።
በቃ ጨከነ ማለት ነው። ከዛ ጊዜ በኋላ አልደወለልህማ?
ወይ መደወል ካስታወሰን ራሱ በቂ ነው።
እኔ ግን ይደውላል ብዬ ጠበቅኩት ነበር። ስልኬ በጠራ ቁጥር ራሱ እሱ የደወለ ነው የሚመስለኝ።
ይኸውልሽ ሜሉ፣ እኔ በዚህ ጉዳይ ምንም ተስፋ አልሰጥሽም። ምክንያቱም እውነታውን መጋፈጥ አለብሽ። ደግሞ አንቺ በማይሆን ነገር ላይ እኮ ነው ተስፋ የምታደርጊው።
እኔ እንጃ፣ ውስጤ ግን አንድ ቀን ይመጣል ይለኛል።
እንጃ እንግዲህ ይመጣል ብሎ ከማሰብ መርሳቱ ይቀላል ብዬ አስባለሁ።
የኔ ውድ እንዴት ነው መኪናው ተመቸህ?
እችን የመሰለች የምትመጥነኝን መኪና ሰተሽ እንዴት ነው የማትመቸኝ?
No no no፣ ይሄማ መጥኖ አይደለም። እኔ ለአንተ ከዚህ የበለጠ ምርጥ ነገር ነው ማድረግ የምፈልገው።
Thank you የኔ ቆንጆ። By the way አንቺን ያወቅኩበትን ቀን በጣም ነው የምወደው። ምክንያቱም አንቺ ልብ ሳታይ ልብ የምታነቢ ሴት ነሽ። በጣም ነው የምወድሽ።
እንዴ እንደዛማ አትበለኝ፣ አፍራለሁ። ይልቅ አሁን መቼ ነው ከወጣ ብለን ዘና የምንለው?
እንዝናናለን። ትንሽ አሁን እኮ ዘፈን ይትወጣ ብዬ ነው። ከዛ በኋላ ምንም አያሳስብም። ግን ስንዝናና እዚህ ምናምን ትንሽ ለእኔ ይከብደኛል፣ አይመጥነኝም ነገር።
ችግር የለውም፣ ዱባይም ቢሆን እናደርገዋለን። እኔ ለአንተ መቼም ይሁን የትም ይሁን ዘና የሚያደርግህን ብቻ ነገር ነው የምፈልገው።
እሺ ማሬ።
I'm not to play, I know so. Make your body, your body tonight. And I wanna if it possible, yeah. One of my eyes on your waist, me happy to give you all my paper, yeah. I'm addicted to you, and I don't know what to do. I wanna put my eyes on your waist, me happy to give you all my paper, yeah. I'm addicted to you, and I don't know what to do. Show me that you want me, show me that you need me, tell me that you love me, and I'm a girl. Show me that you want me, show me that you need me, tell me that you love me, and I'm a
Superstar DJ Spark, as you say so.
ወይኔ ዮናስ፣ ወይኔ ዮናስ፣ ተበላሁ እኮ በእናትህ።
ቆይ እንዴት ሊሆን ቻለ?
እኔ ምን አውቄ፣ እኔ ምን አውቄ፣ ማን ነው እንደዚህ የሚያደርገው?
እኔ ነኝ ያደረግኩኝ።
ምን? ወይኔ ወንድሜ የታባቱ እንዳዋረደኝማ! ወይኔ እንዴት ደስ እንዳለኝ! ግን እንዴት እንደዘረግ
ለእንዲህ አይነቱ ልክስክስማ ማዋረድ ነው ብዬ መከታተል ጀመርኩኝ።
እሺ።
ከዛ እኔን ያሰብኩት የነበረው ከብዙ ሴቶች ጋር ፋይል ይዝበታለሁ ብዬ ነበር። ግን እሱ ስራዬን አቀለለልኝ። ከአንድ sugar mommy ጋር ገዝቷት ሲገቡ አየኋቸው። ከዛ እህቴ ላይ ተጫውቶባትማ እንደዋዛ አልለቀውም ነበር።
በቃ ዝና ሰከረው ማለት ነው።
ኧረ ይበለው። ራሱ እዛ በዝናው እንደዛ ተመክቷል ነበር እንዴ? ይኸው መጨረሻ ውርደት ሆነለት።
እኔ ለሱ አፈርኩ።
ይኸው ቪዲዮን አታዩም እንዴ? ምንም እኮ view የለውም። Dislike ብቻ እኮ ነው እንዳለ።
ወይኔ ዮናስ፣ ወይኔ።
ቆይ እሺ አሁን ምን ልናደርግ ነው?
እኔ ምን አውቄ በእናትህ ላብድ።
ቪዲዮም እኮ አልታየም። Comment ኡ እንዳለ ጠቅላላ ስድብ ነው።
ወይኔ ዮናስ።
ቅሌት እኮ ነው። ይሄ ደግሞ በሰዓት የሚለኝ ነው። Hello፣ እኔ ምን አውቄ በእናትህ ምንድን ነው የተፈጠረው?
ምንድን ነው የተፈጠረው? ምንድን ነው እንደዚህ መስረክረክ? አንተ ለስም እንኳን አትጨነቅም እንዴ?
እኔ አልተዘረከረኩም እንዴ እኮ ሆን ተብሎ የተደረገ ነገር ነው።
አንዴ ከሆነ በኋላ ሆን ተብሎ ምናምን የምትለው ምንድን ነው? ዘፈኑ ምንም አልታየም። በዚህ አይነት እኮ እኔ መክሰሬ ነው።
አንተ እኔ በዚህ ጭንቀት ውስጥ ሆኜ አንተ ስለ ኪሳራ ታወራኛለህ?
እሱ የራስ ችግር ነው። ጭራሽ ካንተ ብሶ ትደነፋለህ እንዴ? ስማ፣ ትናንትና አድናቂዎች የነበሩት ናቸው ዛሬ እየሰደቡ ያሉት። አይደለም እኔ ጀማሪ YouTuber እንኳን በነፃ አይገዛህም። ደደብ።
ጭራሽ ጆሮዬ ላይ ዘጋው። ወይኔ ዮናስ። Hello baby።
አንተ ቆይ ምንድን ነው የተፈጠረው?
አረ እንደዛ አይደለም። እኔም እኮ ግራ ገብቶኛል እኮ።
ስማ፣ ያሰብከው ሀሳብ ሁሉ ገብቶኛል። የሚሳካል እንዳይመስልህ። ዳግመኛ ስልኬ ላይ መቼም ቢሆን እንዳትደውል። ብሽቅ።
አንቺም ወይኔ ዮናስ፣ ወይኔ ዮናስ። አንተ እንደዛ ይገላምጡኝ፣ እንደዛ እንዳላከበሩኝ እንዳልተሽቆጠቆጡልኝ ዛሬ እንግዲህ አስብ፣ የሆነ ነገር አስብ በእናትህ።
ምን ላስብ እንዴ? ይሄ ነገር እኮ ያለቀለት ጉዳይ እኮ ነው።
ወይኔ ዮናስ፣ ወይኔ ዮናስ፣ አንተ እንደዛ ይገላምጡኝ።
ነገሩ እኮ ምንም ማስተካከያ የሌለው ጉዳይ ነው።
በእናትህ ቴዲ፣ በቃ እኔ ጭንቅላቴ ሊፈነዳ። የሆነ መፍትሄ ነገር አምጣ እስቲ፣ መፍትሄ የሆነ ነገር የሚጨበጥ ነገር እስቲ።
መፍትሄ ያለው ጉዳይ አይመስለኝም። እኔ አላውቅም።
ቆይ ተረጋጋ። ለምንድን ነው የምወርደው? ለምንድን ነው የምወርደው? ንገረኝ። ማናችሁ? ምንድን ነው? እነማን ናችሁ? ፖሊስ ጥራልኝ። ማን ነው?
ወይዘሮ ኪኪ ነው የላከችልኝ።
ወይዘሮ ኪኪ። ኪኪ hello, what happened baby?
ስማ አንተ መኪናውን ሰጣቸው?
What babe? አንቺም
Baby አንቺም ስትል ትንሽ አታፍርም? አንተ እኔን baby ደፋር baby ማስትለኛ እኔ በጣም አመኘህ ነበር ታውቃለህ። በአንተ ምክንያት ብዙ ነገር ያጣሁት ክብሬን። ሁለተኛ አጠገቤ እንዳትደርስ፣ ስልኬም ላይ እንዳትደውል፣ baby ም እንዳትለኝ። ደደብ አያፍርም እንዴ? ብሽቅ።
Hello hello hello። ወይኔ ወይኔ፣ ምንድን ነው ትለኛለህ እንዴ? መኪና እኮ ስሩት እኮ መኪናዬን። ወይኔ መኪና፣ ወይኔ መኪና፣ ወይኔ መኪና።
መልካም እድል።
ምን አንተ?
ደግሞ አስበው ከዛ እኮ የሆኑ ጓደኞቻቸው ምናምን።
ተስፋ እየቆረጠ መቆፈር ይቀጥላል። አሁንም ረጅም ጊዜ ወሰደበት። አንዴ መቆፈር ብቻ ሲቀረው ተስፋ ቆርጦ ጥሎት ይሄዳል። ከዛ ሌላ ቆፋሪ መጥቶ ልክ አንዴ እንደቆፈረው ማዕድኑን ያገኘዋል። ወይ ደግሞ የሆነ ገንዘብ ፈላልገን ራሳችንን ቢሆን እንሰራዋለን። አየክ፣ እኔም አንተን ለዚህ ነው ተስፋ አትቁረጥ የምልህ። ወደፊት በሄድክ ቁጥር እየቀረብክ እንጂ ወደኋላ እየራክ አይደለም የምትሄደው።
ቆይ ምን ልታደርግ መጣ?
ብሩኬ፣ መምጣቴ ትክክለኛ ሰዓት አይደለም፣ ግን በቃ አሁን ገና ነው ስህተቴ የገባኝ። ብሩኬ በጣም አሳዝኛችሁ፣ ግን በቃ ዝና አናቴ ላይ ወጥቶ የሚያደርገኝን አሳጥቶኝ ነበር። በእናትህ ብሩኬ ባሳለፍነው ጊዜ ይዤ ይቅር በለኝ።
ይቅርታ። አሁን ሁሉም ሰው ሲገዳ ነው እንዴ ወደኛ ጋር የምመጣው? ይኸውልህ እኔ አሁን ለንዝንዝ የሚሆን ጊዜ የለኝም። ውጣልኝ።
ብሩኬ ይቅርታ እያልኩ።
ይቅርታ አላደርግልህማ እኔ። ትቀልዳለህ እንዴ? ስማኝ፣ ይኸውልህ ቆይ እኔንስ ተወኝ። ቆይ ሜላት ምን አደረገችኝ ብለህ ነው እንደዛ እሷ ላይ የምትለዋወጠው? ማንም ያላደረገልህን አድርጋ እኮ ነው ለዚህ ደረጃ እኮ የደረስከው። አንተ ግን የምትፈልገው ቦታ ላይ ስትደርስ እንደ ቤት ውሻ እንኳን አክብረህ እንኳን አላየንም። ከቤታችሁ እኮ ነው ውጡ ያልክ። ከዛም ብዙ ምን አይነት ድፍረት ቢኖርብህ ነው በእናትህ እዚህ ድረስ የምትመጣው? ይኸውልህ እስካሁን የሚያወራው እኔ ስለሆንኩ ነው። እሺ በላውን ተረስ እንውጣ። ውጣ ውጣ እያልኩ አይደል እንዴ? ውጣ።
ከዚህ በኋላ ካገኘው ዝናው ከፍ አደረገኝ። አሁንም አሳጣኝ። ብሩኬ ብሩኬ ይቅር በሉኝ። ምን አለኝ እኔ አምባዶ እኮ ነኝ።
እባክሽ ዮኒ መጥቶ ነበር።
ዮኒ ዮኒ እኛ?
አዎ። አንቺ ድፍረቱ ይሄም አይኑን በጨው ሳይሆን በስኳር ነው መሰለኝ አጥቦ የመጣው። ይቅርታ አላለኝም።
ምን?
የምሬን እኮ ነው እንዴ። ቆይ አንቺ ጋር አልመጣም?
አልመጣም። እና ይቅርታ አደረክለት?
ትቀልጃለሽ እንዴ? ቆይኛ የእሱ ባጣ ቆዩን ሲፈልግ የሚመጣው ሲፈልግ የሚሄደው።
ብሩኬ ልክ አላደረክም። እሱ ጥፋቱን አምኖ እስከመጣ ድረስ አንተ ይቅርታውን መቀበል ነበረብህ። ግን የእውነት ዮኒ ጥፋቱን አምኖ መጣ?
ቆይ አንቺ ግን የምርሽ ነው እንደዚህ የምታወሪው?
አዎ።
ኧረ ሜሉ፣ የአንቺ ልብ ግን ከምን እንደተሰራ ነው ያላውቅም። እኔ ግን የፈለገ ቢሆን ይቅርታ አላደርግለትም።
Hello፣ አቤት። ሆስፒታል።
ምን ሆንሽ?
ዶክተር ምንድን ነው የሆነው?
አሁን ጥሩ ሁኔታ ላይ ነው የሚገኘው።
እሺ ምንድን ነው የተፈጠረው? ዶክተር ምንድን ነው የተፈጠረው?
ራስን የማጥፋት ሙከራ ነበር ያደረገው። በጣም ብዙ መድኃኒቶችን ወስዶ ነበር ራሱን ለማጥፋት። አከራዮች ናቸው መሰለኝ እነርሱ ይዘውት ባይመጡ ኑሮ ልናጣው እንችል ነበር። እሱ አሁን ጥሩ ሁኔታ ላይ ነው የሚገኘው። ትንሽ ቆይታችሁ ገብታችሁ ማየት ትችላላችሁ።
አይዞሽ በቃ ተረጋጊ። ትንሽ ቆይተን እኮ እንገባለን።
ቆይ ዮኒ፣ ለምንድን ነው ራስን ልታጠፋ የሞከርከው?
ሜሉዬ መላክ በዝና የተመክቼ እኮ የሰራው ስህተት እንዳለ ከበደኝ። ሜሉዬ እንዴት ብዬ አይንሽ እንደማይ እራሱ እኮ አልቻልኩም። ጭብጨባ ሲበዛ እኮ ደስታው ዕውር አደረገኝ። ግን ካለፈ በኋላ ነው በቃ የሁላ ነገር የገባኝ። ባካችሁ ብሩኬ፣ ሜሉዬ ባካችሁ ማንም የለኝም፣ ይቅርታ አድርጉልኝ።
ብናዝንብህ ባናዝንብህ ራስ እንደዚህ አድርገህ መጉዳት ነበረብህ።
ምን ላድርግ?
ሁሌ የምንመኘው ነገር ስናገኝ ለምንድን ነው ራሳችን ከፍ አድርገን ከማንም በላይ አድርገን ራሳችን የምናየው? ራሳችንን ከፍ አድርገን እንድናይ ያደረገን ነገር እንኳን እስከ መጨረሻው አብሮ መቆየቱ ምንም ዋስትና የለንም። ከልብ ስለተቀየርክ በጣም ደስ ብሎናል። ግን ይቅርታ እንድናደርግልህ አንድ ነገር እንድታደርግ እፈልጋለሁ።
ሜሉዬ እናንተ ብቻ ይቅርታ አድርጉልኝ እንጂ ማላረገው ነገር የለም።
ይኸውልህ መጀመሪያ አድናቂዎችን ይቅርታ መጠየቅ ያለብህ።
እሺ እናንተ የምትፈልጉት አደርጋለሁ። እናንተ ይቅርታ አድርጉልኝ እንጂ አድናቂዎቼ በ interview ይቅርታ ጠይቃለሁ።
አይ በ interview ሳይሆን በሙዚቃ ነው ይቅርታ መጠየቅ ያለብህ።
ከ interview የበለጠ ሙዚቃ ተጽዕኖ አለው።
እሺ
ላጠፋቸው ጥፋቶች በሙሉ ይቅርታ የሚጠይቅ ዘፈን መዝፈን አለብህ።
እሺ ሜሊ ይቅርታ አድርጉልኝ። ብሩኬ ይቅርታ አድርጉልኝ። ማንም የለኝም። ብሞት ነው የሚሻለኝ።
በቃ ይዞ አሁን።
ህልሜ ወያኔ ቢቀር በነበር ባይመጣስ ክብር ህልሜ ወያኔ ህልሜ ወያኔ ቢቀር በነበር ባይመጣስ ክብር አይምሮዬን ገንዘብ መንገዴን ሰላምታ ኑሮዬ ከፋለ ተሰማኝ እርካታ ማንነት ተረሳ ውስኪያችን ተነሳ ዝናዬ ብዙ ዝናዬ ታምር እንዳልሰጠኝ ክብር አሳጣኝ ፍቅር ሆነብኝ ችግር ዝናዬ ዝናዬ ሆነሃል መጥፊያዬ ዝናዬ። አዎ ይሻላል ብሎ መክሮኛል ወንድሜ ለቀጣይ ሕይወቴ አንተ ትብስ ብላ አምጥታ ካባቷ አርጋው እንዳባቴ ከማወቄ ሕዝብ የዋህነቱ ተቀብሎኝ ሰምቶኝ ሆንኩኝ አስቆሮቱ። አመስግኜ ስሜ ዘፍኖ አንደበቴ መሰልጠን አስቦ መሰይጠን ጀመረ አዲሱ ሕይወቴ። ማሩኝ ማሪኝ ማረኝ ማረኝ ዝናዬ ዝናዬ ሆነሃል መጥፊያዬ። ህልሜ ወያኔ ህልሜ ወያኔ ቢቀር በነበር ባይመጣስ ክብር ህልሜ ወያኔ ህልሜ ወያኔ ቢቀር በነበር ባይመጣስ ክብር።